ሚስጥር፣ የመሄዳችን ሚስጥር፣ የማበባችን ሚስጥር፣ ሃሌሉያ፣ እሱ ብቻ። ምሕረቱ፣ ቸርነቱ፣ ጥበቃው። ሌላ ምንም ቋንቋ የለንም ወገኖቼ። ሌላ የምንቆጥረው ነገር የለም። እውቀታችን አይደለም፣ ሀብታችን አይደለም፣ ማንነታችን አይደለም። ምሕረቱ፣ ምሕረቱ፣ የእግዚአብሔር ምሕረት፣ ሶፕራኪላሞራ፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ጥበቃ። እሰይ፣ ለዘለዓለም እግዚአብሔር ተባረከ ይሁን ወገኖቼ። ሃሌሉያ፣ ሃሌሉያ። ብቻ ጭብጨባ ይገባል። እንደ ጠላት ሳይሆን እንደ እግዚአብሔር ምሕረት፣ እንደ ጠላት ሳይሆን እንደ እግዚአብሔር ምሕረት፣ እንደ እግዚአብሔር ቸርነት፣ ሃሌሉያ፣ እንደ እግዚአብሔር ምሕረት። ሰው የሚለው ሌላ፣ እግዚአብሔር የሚለው ሌላ። ሶትራማያ ምሕረት፣ አቤት ምሕረቱ፣ አቤት ቸርነቱ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ያሳበበን በቤቱ ውስጥ ያበብንበት ምክንያቱ እሱ ነው ወገኖች። የመቆማችን ምስጢር እሱ ነው። ሃሌሉያ። የማደጋችን ምስጢር እሱ ነው። ምሕረቱ፣ ቸርነቱ፣ ሃሌሉያ። የመግባት የመውጣታችን ምስጢር እሱ ነው። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለዚህ ጌታ ክብር ይገባዋል። ለአንተ ክብር ይገባሃል። ቋንቋችን አንተ ነህ። የሌላ የምንለው ነገር የለም። ቋንቋችን አንተ ነህ። ለዘለዓለም ተባረክ። ክብርን መልሰን መልሰን ለአንተ ሰጠን። ክብርን ለአንተ መልሰን ሰጠን። ይገባሃል። ለዘለዓለም ተባረክ። ፍጥረት ያመልክሃል፣ እኛም እናመልክሃለን። ትልቅ የሆንክ እግዚአብሔር ለዘለዓለም ተባረክ። ቅዱስ ነህ፣ ለዘለዓለም ተባረክ። አባቶች ዛሬ ደግሞ ሰብስበህ በዚህ ሰዓት፣ በመጨረሻው ሰዓት ልትለን ያለው በፊት ተዘጋጅተን መንፈሳችን ተዘጋጅቶ አለ። ሳይከለከል ትናንትና ከትናንት ወዲያ የነበርክ ጌታ አሁንም በእጥፍ ትባርከን ዘንድ በኢየሱስ ስም ማንነታችን አሳልፈን ለአንተ ሰጠን። ሳትከለከል ተገልገል፣ ሳትከለከል ተጠቀም፣ ሳትከለከል እግዚአብሔር ሆይ በመካከላችን ተመላለስ፣ አገልግለን። እግዚአብሔር ሆይ አገልግለን። እግዚአብሔር ሆይ ባሪያህን ተጠቀምበት። ከአንደበቱ የሚወጣው ቃል ለእኛ እግዚአብሔር ሆይ የሚሰራ ሆኖ በፊታችን ይምጣ። በሕይወታችን ውስጥ ለውጥ የሚያመጣ ይሁን። ጊዜያቶችን ሁሉ ተቆጣጠር። ደቂቃዎች፣ ሰዓቶችን ሁሉ ተቆጣጠር። ማንኛውም አየር ላይ ያለ መንፈስን የሚከለክል፣ በዚህ ማለዳ ደግሞ ተልኮ የሚመጣ የጨለማ ገዥ ቢኖር፣ በተለያየ ምክንያት የሚቋቋም፣ አቅጣጫውን በዚህ ስፍራ ላይ ያደረገ፣ መንፈሳችንን ሊያቆሽሽ ሊያጠፋ የመጣ ቢኖር፣ ተቀምጦ ያለ፣ ተልኮ የመጣ፣ በግድግዳው ላይ ያለ፣ በጣሪያው ላይ ያለ፣ በአየሩ ላይ ያለ፣ በእያንዳንዱ ነገር ላይ የተቀመጠ ማንኛውም የለኳል አገልጋይ ቢኖር በኢየሱስ ስም እናስራለን። የታሰረ ይሁን፣ የታሰረ ይሁን፣ የታሰረ ይሁን። በኢየሱስ ክርስቶስ ስምና ስልጣን በዚች ቀን ውስጥ በዚህ ሰዓት ውስጥ የሚነግድ ማንኛውም ሊያተርፍ የመጣ አውሬ በኢየሱስ ስም ይታሰር። ምን ኢየሱስ ጌታ ነው። በተለያየ መንገድ ተልኮ የመጣ፣ አየሩ ላይ ተጭኖ የሚያመጣ የአየር ላይ አለቃ መንፈስ፣ በዚህ ከተማ ላይ የነገሰ የጨለማ ገዢ እናስራለን ተስማምተን። በዚህ ማለዳ የተላከ ጦረኛ ነኝ የሚል፣ ጣልቃ የሚገባ፣ በልጆቻችን target ያደረገ፣ ቀስቱን የጣለውን ሁሉ አስራለሁ። በኢየሱስም ይታሰር። ሶካላማያ ሺክላላ። ነፃ አካባቢ ይሁን። መድረኩ ሁሉ ነፃ ይሁን። ሰፈሩ ሁሉ ነፃ ይሁን። እግዚአብሔር ሆይ አእምሮ የነፃ ይሁን። ልባችን የነጻ ይሁን። ዝቅ ብለን መስማት እንድንችል መንፈሳችንን ከአንተ ጋር አገናኘን። ልባችን የተከፈተ ይሁን። እግዚአብሔር አምላካችን ስለ ሁሉ ነገር መልሰን ክብር ለአንተ እንሰጣለን። ለሚገባ ለአንተ መልሰን ክብር እንሰጣለን። ክብር ሁሉ ለአንተ ይሁን። ዝቅ ዝቅ እንላለን። አንተ ከፍ ከፍ በል፣ ከፍ ከፍ በል፣ ከፍ ከፍ በል። አከበርን፣ ለቀቅንህ፣ ማንነታችንን አወረድን። ሳትከለከል ተመላለስ። የጉባኤው ባለቤት ሳትከለከል ተመላለስ፣ ተመላለስ፣ ተመላለስ። እነሆ ይኸው ልባችን፣ ይኸው እነሆ ይኸው ማንነታችን አኖርልን። ክብር ሁሉ ላንተ ይሁንልን። እንሰማለን፣ ተናገረን አባት፣ ክብር ላንተ። መንፈስን የማትከለክለን ያልከለከልከን ጌታ ዛሬም በዚህ ማለዳ በመካከላችን ስላለ እናመሰግናለን። ክብር ሁሉ ላንተ ይሁንልን። ሃሌሉያ። መስማትን ወደድን፣ ተናገረን። ሳትከለከል መጨረሻው አዝንብልን። የሰማይ መስኮቶች ይከፈቱ። ሃሌሉያ። በእያንዳንዳችን በትከሻችን ላይ ባጎበጠን ነገር ላይ የሚያልፍ መንፈስ ሳይከለከል ይመላለስ። ሃሌሉያ። ክብር ሁሉ ላንተ ይሁን። ጸለይን በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ ይባርካችሁ። ትላንትና ከትላንት ወዲያ የነበረ የእግዚአብሔር መንፈስ አሁን በመካከላችን አለ። አሜን በሉ። ኢየሱስ ጌታ ነው። ተነሱና ተሻገሩ የሚል መልእክት እግዚአብሔር ተናገረ ነበር። ተነሱና ተሻገሩ። የመሻገር ቀናቶች ናቸው እነዚህ። አሜን። ጌታ የተባረከ ይሁን። ሰዓታችንም ለመጨረስ እንሞክራለን። ጌታ የተባረከ ይሁን። ከዛ በፊት ሀኒታ ሀኒተች ጽጌ፣ ለጽጌና ለሀና አንድ ነገር ለመስጠት እፈልጋለሁ፣ በእናንተ ፊት ማለት ነው። እዚህ ቅን የሆኑ እህቶች ያለምንም መሰልቸት ያለምንም ማንገራገር ልጆቻችን እየጠበቁ እያስተማሩ ያሉ እህቶች ናቸው እና በጣም በቃ ሁሌ ስለእነሱ ሳስብ ውስጤን መግለጥ ያቅተኛል እና ይገርመኛል። ጌታ የተባረከ ይሁን። አሜን። ያለ መሰልቸት ወገኖቼ፣ ያለ መሰልቸት አሁን ለእኛ ተቀምጠን እንድንማር ምክንያት የሆኑ ሀናና ጽጌ ናቸው። አንዳንዶቻችሁ የገባችሁ የምታገለግሏቸው ቅዱሳኖች አላችሁ። በተለያየ መንገድ በተሰጠን ጸጋ የምናገለግል ሰዎች አለን። ጌታ የተባረከ ይሁን። እነሱም ግን በዚህ ማለዳ የማረፋችን የመቀመጣችን ትሩቅ ስለሆኑ ለእነሱ እውነት በእናንተ ፊት እግዚአብሔርን ልባረክ ይገባኛል እና ሀኒ ብትወጥ ያለች ሀኒ ነች። እግዚአብሔር ይባርካቸው። እውነት ክብር ለእግዚአብሔር ይሁን እና ጽጌ ቋንቋ መናገር እንደ ቤተ ክርስቲያን ጌታ ይባረክ። አሜን። እቺ ቤተ ክርስቲያን ገና ታድጋለች፣ ታድጋለች፣ በደንብ ታድጋለች። አሜን በሉ። አሜን። ጌታ የተባረከ ይሁን። ህፃናቶች ላይ ብዙ አልሰራንም። ፓስተርም እያለ የነበረ መሰራት አለባቸው። በተለይ መሀል ላይ ያሉ ልጆች ላይ መስራት አለብን። እግዚአብሔር ሰው ይሰጠናል። በብዙ አይነት አቅጣጫ የምችለውን ነገር እያደረግኩ ነው ያለሁት። አንድ ሶስት አራት ሰዎች አግኝቼ ነበር። ለተለያየ ጊዜ አነጋገርኳቸው ሰዎች ነበሩ፣ አልተቻለም እነሱ ላይ ለማምጣት። መሀል ላይ ያሉ ልጆች ግን ከታች ያሉ ላይ እግዚአብሔር በጣም እየሰራባቸው ነው ያሉት። ተይዘው እየመጡ ነው ያሉት። ስጋታችን አሁን እያደጉ ሲመጡ መሀል ላይ ያለው ነገር ላይ ነው። እግዚአብሔር ሰው አለ። አሜን ነው። እግዚአብሔር ይቀይራል። እግዚአብሔር ሰው ያመጣል። በመካከላችን ሰዎች ይነሳሉ። እዛ ላይ እንሰራለን። እግዚአብሔር በረዳ መጠን፣ ምክንያቱም እግዚአብሔር ያለው ጉባኤ ስለሆነ እኔ እናምናለን። እግዚአብሔር ያለው ጉባኤ ስለሆነ እግዚአብሔር ያመጣል፣ ያሳድጋል። አሜን። ልጆቻችን እየበዙ ነው ያሉት። እዛ ላይ እንትን እንላለን። ግን አሁን እነሱ እየሰሩ ላሉት ነገር በእውነት በጌታ ፊት ጌታ ይባርካችሁ ልላቸው ይገባል። አሜን። እግዚአብሔር አምላክ ይባርካችሁ። አሜን። ጽጌ እግዚአብሔር ይባርካችሁ። እሺ እናንተ ጌታ ይባርካችሁ። ኑ ጽጌ ወደዚህ ነው። አኔ ነው። በእውነት እግዚአብሔር አምላክ ይባርካችሁ። ይህ ከልብ የሆነ ነገር ነው። ልጆቻችሁ ዘርጉ። ፓስተር ቢጸልይላቸው በጣም ደስ ይለኛል። ይሄ እነሱ ከቤተክርስቲያን ያለው እንትን ማለች ሰብልዬ ነይ እያሉሽ ነው። ነይ ነይ ሰብልዬ፣ ይቅርታ አለ፣ አይዞሽ፣ ለአንቺም አለ። እግዚአብሔር ይባረክ። ስንቶቻችሁ ደስተኞች ናችሁ? እጆቻችሁን አሳዩ። ዘርጉ እስኪ። ቁሙ፣ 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 እጆቻችሁን ዘርጉ። ዘርጉና እንባርካቸዋለን። ከእነሱ ነው የምንጀምረው።
አሜን።
እግዚአብሔር አምላክ ይባርካቸው። በእውነት ፓስተር እንዲላቸዋል። ዘርጉ፣ እጆቻችሁን ዘርጉ፣ ዘርጉ፣ ሁላችሁም ዘርጉ፣ ዘርጉ፣ ዘርጉና ፓስተር ጥራ።
እጆቻችሁን ዘርጉ። ህፃናትን ማገልገል ቀላል ነገር አይደለም። Most difficult job እና ሀገርን መሸከም ነው፣ ቤተክርስቲያንን መሸከም ነው፣ እና ቤተሰብን መሸከም ነው። እና እግዚአብሔር በእውነት ረድቷቸዋል፣ ጸጋ አብዝቶላቸዋል። እናንተ እዚህ ቁጭ ብላችሁ ስትገለገሉ እነሱ እዛ ህፃናቶቹ ጋር ነበሩ እና እነኝህን የሰጣችሁ ደግሞ ጌታ ነው። ጌታ የሰጣችሁ ሰዎች አክብራችሁ ወዳችኋቸው መያዝ፣ ለእነሱ መጸለይ በረከታችሁ እንዲጨምር ያደርጋል። እናንተ ደግሞ የምታገለግሉት ጌታ ነው። ጌታ ኢየሱስ ክርስቶስን የምታገለግሉት እነኝህን ህፃናት ማሳደግ ማለት የነገውን ተስፋ፣ የነገ ቤተ ክርስቲያን ሚሽነሪዎችን፣ አገር መሪዎችን ማሳደግ እና የሰጣችሁ ትልቅ ኃላፊነት ነው፣ ትልቅ አደራ እና እንጸልይላቸው። ያው ከበሮ ተይዟል። ቀስ ብዬ ጸልያለሁ። እግዚአብሔር አምላክና አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እነኝህን እህቶቼ እጆችን ዘርግተህ እንድትባርካቸው ጸልያለሁ። በናዝሬቱ በኢየሱስ ስም የአንተ እጅ ከእነሱ ጋር ይሁን። እግዚአብሔር ሆይ፣ ብዙ ህፃናቶች ይጨመራሉ ገና። እግዚአብሔር ሆይ፣ ብዙ ወጣቶች ይጨመራሉ። ይህንን በትከሻቸው ላይ ያስቀመጥከው ይህን አገልግሎት ይዘው መሮጥ የሚችሉበትን አቅም፣ ጥበብ፣ ማስተዋል፣ እውቀት፣ መረዳት ትሰጣቸው ዘንድ ጸልያለሁ። በመረዳት ባለጠግነት እንድትባርካቸው ጸልያለሁ። በጌታ በኢየሱስ ስም በመረዳት ባለጠግነት፣ በእውቀት ባለጠግነት ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ያልክ ጌታ፣ አቅፈህ የባረካቸው ጌታ፣ ያንተን አገልግሎት እያገለገሉ ነውና አንተ እነሱን ታገለግላቸው ዘንድ ጸልያለሁ። ቤታቸውን ታገለግል ዘንድ ጸልያለሁ። ክብርህ በእነሱ ላይ እንዲሆን ጸልያለሁ። ታስታጥቃቸው ዘንድ ጸልያለሁ። ኦ ሃሌሉያ! እናንተ ተናጥቃችሁ የምታድኑ ሰዎች ናችሁ። ሕፃናትን ከእሳት የምትናጠቁ ናችሁ። እግዚአብሔር ትጥቅ አስታጥቋችሁ ነው የማየው። የጌታ መንፈሳዊ ትጥቅ እናንተ ላይ አለ። Mighty name of Jesus። ማንኛውም የጠላት ፍላጻ against you የተዘረጋ ዛሬ በአየር ላይ እንዲቃጠል አዛለሁ። Mighty name of Jesus ይቃጠል። በኢየሱስ ስም አነሳሁት። Mighty name of Jesus ይነሳ፣ ይነሳ፣ ይነሳ በሉ እስኪ። መንገዳቸው የተከፈተ ይሁን። ኑሯቸው የተባረከ ይሁን። እግዚአብሔር እጅ በእነሱ ላይ ይሁን። ክብር በእነሱ ላይ ይሁን። ኃይል በእነሱ ላይ ይሁን። መለኮታዊ ምሪት ስጣቸው። እግዚአብሔር ይመራችኋል። እግዚአብሔር ይመራችኋል። እንዴት እንደምታደርጉ ምሪትን ይሰጣችኋል። ቀላል ያደርግላችኋል። ሸክሙን ያቀላል ከእናንተ። ያው እግዚአብሔር ምስክሬ ነው። ሸክሙን ያቀላል። በናዝሬቱ በኢየሱስ ስም ሸክም የሆነ ነገር ከላያቸው ላይ ይነሳል። ቀንበሬ ሸክሜም ቀሊል ቀንበሬም ልዝብ ነው ብለሃል። ልዝብ የሆነውና ቀሊል የሆነውን ሸክም እንዲሸከሙ ጸልያለሁ። ቤተሰብ እንዲተባበር እጸልያለሁ። በዚህ ያሉ ወጣቶችን በስራቸው ታሳድግ ዘንድ እጸልያለሁ። እነኛ ደግሞ አድገው እነሱን የሚተኩ እንዲሆኑ እነሆ ትሁቱን መንፈስ፣ የሚታዘዝ መንፈስ ለሕፃናት ለወጣቶች ትሰጥ ዘንድ እጸልያለሁ። እግዚአብሔር እነኚህ ወጣቶችና ሕፃናትን በማሳደግ ሲደክሙ አንተ የእነሱን ቤት ስራ፣ ቤታቸውን ስራ፣ ልጆቻቸውን protect አድርግ። ጸጋ በእነሱ ላይ ይብዛ። ስላደረግክ አመሰግናለሁ። በአንተ እጆች hand over አደረኳቸው። ነፍስ፣ ስጋ፣ መንፈሳቸው ኢየሱስ በሚገለጥበት ጊዜ ያለ ነቀፋ እንዲሆን በክርስቶስ ደም ሸፍናቸው። ስላደረግክ አመሰግናለሁ። In Jesus' mighty name. አሜን። ማይኩን ለምን እንዳነሳችሁ ስለዚህ አጭር ነው የምናገረው። በልቤ ሁለት ሀሳብ ነው የነበረው እና ግን አንዱ ሀሳብ ላይ ብቻ እናገራለሁ። ትናንትና ጨረፍ አድርጌ ጀምሬ ታስታውሳላችሁ። እና እግዚአብሔር የተመሰገነ ይሁን። በደንብ አዳምጡ። የመጨረሻው ሰዓት ቢሆንም እግዚአብሔር ብዙ ነገር ተናግሯችኋል። እና ዛሬ አስቤ የነበረው ነገር መንፈሳዊነት፣ መንፈሳዊ ሆኖ መሰራት የሚል ሀሳብ ነበር። ግን በጣም ሰፊ ጊዜ የሚፈልግ ስለሆነ በጌታ ፊት የምነግራችሁ ትናንትና በተወሰነ ደረጃ የነገርኳችሁ ነገር ነው። እና ይህ መንፈሳዊ ሆኖ መሰራት በጣም important ነው። በዚህ ዘመን በተለይ በጣም መንፈሳዊያን ሆነን ካልተሰራ የእግዚአብሔርን ነገር ማድረግ አንችልም፣ መስራት አንችልም። እኛ የተጠራነው መንፈሳዊ ቤት ለመሆን፣ መንፈሳዊ ቤት ለመሆን። መጽሐፍ ቅዱስ በአንደኛ ጴጥሮስ ምዕራፍ 2 ላይ እናንተ ደግሞ ሕያዋን ድንጋዮች ሆናችሁ ይላል። ምን አይነት ድንጋዮች? ምን አይነት ድንጋዮች? ድንጋይ ሁሉ አንድ አይደለም ማለት ነው። ሕያዋን ድንጋዮች ሆናችሁ መንፈሳዊ ቤት ለመሆን ምን ሁኑ? ተሰሩ። ስለዚህ ይህንን ዘመን የምናልፈው፣ ይህንን ዘመን የምንሻገረው፣ መንፈሳዊ መስዋዕትን ለማቅረብ የምንችለው መንፈሳዊያን ሆነን ከተሰራን ብቻ ነው። ቤታችን የሚቀናው፣ ኑሯችን የሚቀናው፣ ልጆቻችን የምንፈልግበት ደረጃ ዓለም ላይ ያለውን challenge አሸንፈው የሚደርሱት መንፈሳዊያን ከሆን፣ መንፈሳዊ ሆነን ከተሰራ እና መንፈሳዊ ሆኖ መሰራት ሰባት ደረጃዎች አሉ እንድናውቅ የሚያስፈልገው። Salvation ወይም ደህንነት የሚባለው ነገር ሰባት ደረጃዎች አሉ። አንድ ሰው መንፈሳዊ ሆኖ ለመሰራት መጀመሪያ መመረጡን ማወቅ አለበት። ምኑን ማወቅ አለበት ነው ያልኩት? ምኑን ማወቅ አለበት? ዝም ብላችሁ በአጋጣሚ ክርስቲያን የሆናችሁ እንዳይመስላችሁ። እግዚአብሔር አስቀድሞ ያወቃችሁ የልጁን መልክ እንድትመስሉ ቅዱሳንና ነውር የሌላችሁ ሆናችሁ እንድትሆኑ፣ በክርስቶስ እንድትሆኑ አስቀድሞ የመረጣችሁ ሰዎች ናችሁ። መንፈሳዊነት የሚጀምረው ከዚህ ነው። የሰማችሁ? መንፈሳዊነት የሚጀምረው ከምንድን ነው? ከዚህ ነው። መመረጥን ማወቅ። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9ና 10 ላይ የእግዚአብሔር ቃል ሲናገር ቅዱሳን ካህናት፣ ለርስቱ የተለየ ወገን፣ ልዩ ሕዝብ፣ የተመረጣችሁ ናችሁ ብሎ chosen ናችሁ ይላል። እስቲ አሜን። ስለዚህ እኔ በአጋጣሚ የተወለድኩ፣ በአጋጣሚ ክርስቲያን የሆንኩ ሰው አይደለሁም። በደንብ ስሙ። በእግዚአብሔር እቅድ፣ በእግዚአብሔር ሐሳብ ተመርጬ የመጣው ሰው፣ ፈልጌውም የመጣው አይደለም። ፈልጎኝ የተገኘው ሰው። እየሰማችሁ ነው። ይህንን መረዳት፣ ይህንን concept መያዝ በጣም important ነው። መንፈሳዊ ለመሆን አንድ ሰው የአንድ ሀገር ፕሬዚዳንት ሆኖ ቢመረጥ በተመረጠበት ልክ መኖር አለበት። አያችሁ፣ የተመረጥነው መንፈሳዊያን እንድንሆን ነው። ሰው አጥቶ አይደለም እግዚአብሔር፣ የሰው ችግር ስላለበት ነው። ከወደደን ከትልቅ ፍቅሩ የተነሳ ይላል። ከወደደን ከትልቅ ፍቅሩ የተነሳ ገና ኃጢአተኞች ሳለን በክርስቶስ ምን አደረገ? ወደደን፣ መረጠን። እስቲ አሜን። በክርስቶስ ምን አደረገ? ወደደን። አንተ ሺህ ጊዜ ተባረክ፣ እልፍ ሁን። መርቀዋለሁ። እጆቻችሁን ዘርጉ። ሺህ ጊዜ ተባረክ፣ እልፍ ሁን። ይሄ ያለ ነው እስካሁን ስለቸገረ። እስቲ ዘርጉና እጃችሁን ባርኩት። እግዚአብሔር እልፍ ጊዜ እልፍ ይባርክ፣ ሺህ ጊዜ ሺህ ይባርክ። በክርስቶስ በረከት አንተና ቤትህ በኢየሱስ ስም ተባረኩ። አሜን። ብሩክ ነው። እነሽ ያው ስለዚህ መመረጥ ያዟት። አጠገባችሁ ያለውን ሰው ተመርጠሃል በሉት፣ ተመርጠሃል በሉት። ስለዚህ በሉት እንደተመረጠ ሰው ነው። እንደምን እንደተመረጠ ሰው ኑሩ። አያችሁ፣ የተመረጥን ሰዎች መረጥን፣ ወደድን። የእስራኤል ልጆች አንድ ጊዜ እንዲህ አላቸው፣ እስቲ ዞር ብላችሁ ተመልከቱ አላቸው። የተቆፈራችሁበትን ድንጋይ፣ ተቆርጣችሁ የመጣችሁበትን፣ ተቆፍራችሁ የተገኘችሁበትን ጉድጓድ አላቸው። ከዛ በኋላ ተቆርጣችሁ የመጣችሁበትን ድንጋይ አላቸው። እግዚአብሔር ያስታውሳል። ሰዎች remind ያደርጋል። ከየት እንደመጡ ከየት እንደተነሱ remind ያደርጋል። ትናንትን የሚረሳ ሰው እግዚአብሔር የሚረሳ፣ ከየት እንዳነሳው እግዚአብሔር የሚረሳ። አያችሁ፣ ከድቅድቅ ጨለማ ወደሚያስደንቅ ብርሃን፣ ከሞት ወደ ሕይወት፣ ከፍርድ ከኩነኔ ወደ ፍቅሩ ልጅ መንግስት ያፈለሰን እንደዛ ነው። ግን የመጣ ነው ወደነው አይደለም፣ እኛ እንደወደድነው አይደለም፣ መርጦ አመጣ። ከቃልቻዎች ሰፈር፣ ሞት ከተፈረደባቸው ሰፈር፣ ጣዖትን ከሚያመልኩ ሰዎች መካከል እግዚአብሔር መርጦ፣ ከጫት ቃሚዎች ከጠጪዎች መካከል መርጦ መርጦ፣ እስቲ መርጦ በሉ እስቲ፣ አመጣ። ምን እንድንሆን? መንፈሳዊያን እንድንሆን። ሁለተኛው ከመመረጥ በኋላ ተጠርተናል። ምን ብለናል? ምን ብለናል? ሁለተኛው ደረጃ calling phase ይባላል። የመጀመሪያው election ወይም chosen generation መሆን። ሁለተኛው ጥሪው ደርሶ ነው የመጣ። መመረጥ ብቻ አይደለም። ምኑ ደረሰ? ጥሪው በሉ እስቲ። እንዴት አንተ ላይ እንደወደቀች ያቺ ደብዳቤ አታውቅም። በድንቅ አጠራር ወንጌል እኮ ለሁሉ ይሰበካል። ከጓደኞቼ ጋር ወንጌል እኩል ሰምተናል፣ ግን እነሱ አልመጡም። ጥሪው እኩል ደርሶናል። እንዴት respond አደረግክ አንተ? ያቺ ቀን ምን አይነት ቀን ነች? የእግዚአብሔር ጥሪ ወደ እኔ የደረሰበት glorious day። እስቲ አሜን። የከበረች ቀን፣ የዳንክበት ቀን፣ የተወደደች ቀን፣ ዳግም የተወለድክባት ቀን፣ ጥሪው ደርሶ ምላሽ የሰጠህበት ቀን። እድለኛ እድለኛ ነህ። በመሰረቱ ልናውቅ የሚገባው ነገር እግዚአብሔር የጠራቸው ነው ያጸደቃቸው። ሳይጠራ የጸደቀ ሰው የለም። ጽድቅ በልፋት አይገኝም። እመጣበታለሁ። ተጠርተህ ነው። ልጁ በከፈለው ዋጋ፣ ኢየሱስ በከፈለው ዋጋ ተጠርተን ነው የመጣ ነው። ጠሪው ማን ነው? ጠሪው ማን ነው? የጠራን በሉ እስቲ እግዚአብሔር ራሱ ስለሆነ የታመነ ነው ጠሪው። ስለዚህ መንፈሳዊ ሆነን ለመሰራት መጠራታችንን ማወቅ አለብን። We are not ordinary። ልታውቁ ይገባል። ተራ ሰዎች አይደለንም። የእግዚአብሔር ልጆች ነን። እስቲ አሜን። ስንጠራ ለጥሪው ምላሽ ስንሰጥ ዳግም ተወለድን። Born again። የተጠራ ሰው ዳግም የተወለደ ሰው። ለዚህ እኮ ነው ያንን ፈሪሳዊ በአይሁድ ትምህርት የተካነ ሰው ኢየሱስ ክርስቶስ እንዲህ አለ፣ ዳግም ካልተወለድክ የእግዚአብሔር መንግስት ልትወርስ። ስንጠራ ለጥሪው ምላሽ ስንሰጥ ዳግም መወለዳችንን እናረጋግጣለን። አያችሁ፣ ጥሪው ሲደርሳችሁ ምላሽ ስትሰጡ። ስለዚህ ይህ ህዝብ የተጠራ ህዝብ ነው። ማንም ደም ያዋጣለት የለም። ማንም ስጋውን የተቆረሰለት የለም። ሁሉን የከፈለው ማን ነው? እስቲ ኢየሱስ በሉ እስቲ። አገልጋዮች፣ የሚያገለግሉ አገልጋዮች ለፍቅሩ ምላሽ ሊሰጡ እንጂ ደም አላዋጡ፣ ስጋቸው አልተቆረሰም። እየሰማችሁ ሁሉም ሲጠራ ዋጋ የከፈለው ማን ነው? እስቲ ኢየሱስ በሉ እስቲ። በኢየሱስ ላይ የሚጨመር ነገር የለም። Jesus plus nothing ነው ደህንነታቸው። አያችሁ፣ ኢየሱስ ላይ የሚደመር አንድም ነገር የለም። ኢየሱስ ጌታ ነው። አንድ ጊዜ ምን አለኝ ጌታ፣ ዜሮ እስክትሆን ድረስ፣ በእኔ ላይ የምትጨምረው ነገር እስከማይኖር ድረስ፣ እኔ በአንተ ውስጥ እስክሳል ድረስ በዚህ መንገድ ትሄዳለህ። ለካ Jesus plus nothing ነው ክርስትና። Jesus ላይ የሚደመር ነገር የለም። ጠሪው ሲጠራ ራሱን ባንተ ውስጥ ለመሳል ነው የጠራው። እነኛን የገላትያ ሰዎች ያላቸው ያሉ ኢየሱስ ክርስቶስ በፊታችሁ ተስሎ አልነበረምን? ማን አዚም አደረገባችሁ? ተመልሳችሁ ወደ ሕግ ስራ እንዴት ፈጥናችሁ ልትሄዱ ቻላችሁ? ደግማችሁ performance ውስጥ ለመግባት እንዴት አሰባችሁ? ይላቸዋል። ጸጋው በእምነት አድኗችኋልና ከእናንተ አይደለምና። ብዙ deep አልናገርም እዚህ ላይ፣ ለምን መሰላችሁ? ሰፊ ትምህርት ነው። ትምህርቱ ግን ተጠርተሃል። ጠሪው ደግሞ የዓለም የ universe ፈጣሪ፣ ዓለማትን የሚያስወጣ የሚያስገባ፣ የሚታዩና የማይታዩት ሁሉ ባለቤት የሆነ፣ እስቲ ባለቤት በሉ እስቲ። ሻካቶ በአንቺ ላይ ባለቤት፣ የሚያስወጣ የሚያስገባ ጠሪው እሱ። የጠራ ማን ነው? እንዲቀና ብዬ ከዋክብቶችን ማታ ከቤት ወጥቼ በጠራ ሰማይ ላይ አያቸዋለሁ። Walk ማድረግ እወዳለሁ ማታ እና አይና wow ጌታ ሆይ፣ አንዱ ጋላክሲ ብቻ ስንት ቢሊየን stars እንዳሉ ታውቃላችሁ? ከ60 እስከ 70 ቢሊየን ከዋክብቶች አሉ። በእነሱ መካከል በእነሱ ዙሪያ ያሉትን ፕላኔቶች አስቧቸው። ከዛ ደግሞ ጨረቃዎችን አስቧቸው በእነሱ ዙሪያ ያሉትን። አንዱ ነው የምላችሁ፣ አንዱ ጋላክሲ ስንት ጋላክሲዎች አሉ? ከ300 ቢሊየን በላይ galaxies አሉ ብለው ይገምታሉ። አሁን ባለው በሰው ልጅ ጥናት እግዚአብሔር የሚታየውን ዓለም በዚህ ልክ ካሰፋው የማይታየው ዓለም ደግሞ ምን ያህል ነው? ያ እግዚአብሔር ይህ ሁሉ ዓለም የፈጠረ የእሱ ትኩረት ሆነ። የዚህ አምላክ ትኩረት spot ሆነ። አንተ ና ና ገዘሽ ከዛ ምዝዝ ካለበት ቦታ መጣ። የማን ልጅ ሆነ? እስቲ እግዚአብሔር ልጅ ሆነ። እስቲ imagine አድርጉ እግዚአብሔር ምን ያህል ትልቅ እንደሆነ ፍጥረት ይናገራል። አንዷ በቅርብ ያለች ለእኛ solar system ቅርብ የሆነችው ኮከብ የፀሐይን 1000 ጊዜ ትበልጥ ትችላለች። እማናውቃቸው በግዑዙ ዓለም በሚታየው ዓለም የተፈጠሩት እንኳን ልንደርስባቸው ከምንችላቸው በላይ ስለሆኑ አይምሯችንን blow ያደርጉታል። የጠራ እግዚአብሔር ትልቅ ነው። ይሄ እግዚአብሔር፣ ይህ ሰማይና ምድርን የፈጠረ እግዚአብሔር ኤልያስ ላይ ትኩረት አደረገና ማደሪያውን በሱ ውስጥ አደረገ። መንፈሳዊ ቤት ላደርግ እፈልጋለሁ። ይህ ሁሉ ዓለም የፈጠረ እግዚአብሔር ተሸክመ የምትሄደው የእግዚአብሔር መንፈስ የሚባለው መንፈስ ቅዱስ የሁሉ ፈጣሪ sustainer የሆነው በአንተ ውስጥ ማደሩ አይገርምም? ሌላ እኮ አሁን እኮ ቤት ይሰጣል ሰው የሚለው እሱ ላይ እንዲሁ አትገረሙ ወይ? እግዚአብሔር በእኛ ውስጥ ማደሩ እንዴት አድርጋችሁ express ታደርጉታላችሁ? የጠራችሁ ለዛ ነው። ከአይምሯችሁ በላይ ነው። ፀሐይ ብቻዋን እንግዲህ አስቡ ግዝፈቷን። አዎ ግዝፈቷን አስቡ። Universe ን ግዝፈቱን አስቡት። የሚታዩ የማይታዩ መላእክቶችን አስቧቸው። በፍጥረት ዓለም ውስጥ ያለውን ስርዓት ሁሉ አስቡ። ይህን ሁሉ sustain የሚያደርገው አምላክ አንተ ውስጥ ማደር ፈለገ። ስሙ ይባረክ። ስለዚህ ordinary አይደለም። ከተጠራ በኋላ፣ ከመጣ በኋላ difference ለማድረግ፣ ልዩነት ለማምጣት የእግዚአብሔር መንፈሳዊ
ቤት ትሆን ዘንድ። ቁርስ ሁላችሁ በልታችኋል አይደል? የሰማችሁ እግዚአብሔር የሆነ ነገር ሊያደርግ ነው ዛሬ። ዛሬ እግዚአብሔር deliver የሚደረጉ ሰዎች አሉ። ዛሬ ሙሉ ለሙሉ እግዚአብሔር በውስጣቸው የሚቀመጥባቸው ሰዎች አሉ። ቃል እየተናገሩ እግዚአብሔር miracle የሚያደርግላቸው ሰዎች አሉ። የማያውቁትን ክርስትና የሚጀምረው እግዚአብሔርን በማወቅ ላይ ነው። የእግዚአብሔር እውቀት ሲገባችሁ ነው ተሸክማችሁ የምትሄዱት glory የሚገባችሁ። ለዚህ ነው ተራ ሰዎች አይደለንም። ከዳን በኋላ፣ ከተጠራን በኋላ በውስጣችን እግዚአብሔር ሲኖር ስለዚህ በደንብ አዳምጡ። አሁን ማረጋገጥ ያለባችሁ እንደተጠራ ሰው መኖራችሁ። እንደምን አይነት ሰው? እስቲ እንደተጠራ ሰው በሉ እስቲ። የኢትዮጵያ አምባሳደር እኮ አሜሪካን ሀገር ትልቅ ክብር አለ። የአሜሪካን አምባሳደር ኢትዮጵያ ውስጥ እኮ ትልቅ ክብር አለ። እንደ ሀገር እኮ ነው የሚለው። የተጠራ ሰው እኮ መልእክተኛ ነው። የክርስቶስ መልእክተኛ ነው። We are ambassadors of Christ ነው የሚለው መጽሐፍ። የክርስቶስ መልእክተኞች ነን። በ demon ዓለም ላይ በእግዚአብሔር እንደምንታወቅ ስለሚያውቁ ጠላቶቻችን አይችሉንም። ስሙ ይባረክ፣ አይችሉንም። በውስጥ የሚኖረው እግዚአብሔር ይሄ ከሚታየውና ከማይታየው ዓለም በላይ፣ ከዚህኛው existence ውጭ የሆነ እግዚአብሔር አንተን ጠርቶ አንተ ውስጥ ማደሪያውን አደረገ። እሺ፣ በደንብ አዳምጡ። ተረጋግታችሁ ቁጭ በሉ፣ አዳምጡ። መጠራት ብቻ ነው፣ መለወጥ ሊለውጠን። መንፈሳዊ መሆን ማለት converted መሆን መለወጥ ነው። መለወጥ ነው። እስቲ አሜን። ለመለወጥ መዘጋጀት ይጠይቃል። ሁልጊዜ እግዚአብሔር መፈለግ ይጠይቃል። ማሰብ ይጠይቃል። እግዚአብሔር ስለ እግዚአብሔር thoroughly ማሰብ ይጠይቃል። በዓለም በምቾት መኖር እኮ ቀላል ነገር ነው። አጭበርብረው እኮ ሰርቀው ምቾት ባለሀብት ባለጠጋ ይሆናል። ሙሴ ግን ምን አለ? በፈርዖን ቤት ከሚገኝ ክብር ይልቅ በእግዚአብሔር ሕዝብ ፊት ምን መጣል፣ መዋረድ። ለምን እንደሆነ ታውቃላችሁ? የሚለውጠው እውነተኛው ለዋጭ እግዚአብሔር እንደሆነ ገብቶ ነፍሳችሁን እግዚአብሔር ካልነካት conversion ን experience አታደርጉ። መንፈሳዊ ቤት ስትሆኑ መንፈሳዊ ቤት አይምሯችሁን በማደስ ነው የምትገቡት። እግዚአብሔር እናንተ ውስጥ የሚገባው አይምሯችሁን በመለወጥ ነው። በአይምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ይህም ለአይምሮ የሚመች ሆናችሁ ነው አገልግሎታችሁ። ተለወጡ እያለ ነው። ሰው ሁሉ ተለወጥ የሚል ስብከት ሲሰማ ራሱን አያይም፣ የሚያየው ሌላውን ሰው። ውይ ወንድም እከሌ እዚህ በኖረ፣ ይህ ስብከት ሲሰበክ እህት እከሌ በኖረች። ስለ ራሳችን እርግጠኞች መሆን አለብን። ሶስተኛው እግዚአብሔር ሊለውጠን። መንፈሳዊ መሆን ማለት መለወጥ ነው። ሮሜ 12:2 ላይ ተለወጡ፣ ተለወጡ፣ በአእምሯችሁ መታደስ ምን በሉ፣ ዓለም አትምሰሏት። ዓለማዊነትን ምዕራፍ 2 ቁጥር 11 ላይ ደግሞ ዓለማዊነትን፣ ምኞትን የሚያስክድ የተባረከ ተስፋ ይለዋል። እስቲ አሜን። ኢየሱስ ክርስቶስ እውነት ሲያገኛችሁ ዓለማዊነትን ትክዳላችሁ፣ ምኞቱን ትክዳላችሁ፣ ኃጢአትን ትክዳላችሁ። አያችሁ፣ የተባረከውን ተስፋ ስትገናኙ ነው የምትለወጡት። የሆነ ፎርሙላ አይደለም። ከጌታ ጋር ተማሩ። አይምሯችሁ ደግሞ የሚታደሰው በቃሉ እና በመንፈሱ ነው። ቃሉ ሲበራላችሁ ነው። እስቲ አሜን። Nuclear physicist ከመሆን ይበልጣል የእግዚአብሔርን ቃል ማጥናት። የእኔ በምድር ላይ ያሉ ሳይንቲስቶች solution ኣቸው ጊዜያዊ ነው። የእግዚአብሔር ቃል ግን ዘላለማዊ ነው። እስቲ አሜን። የሚለውጥ ነው፣ የሚያድስ ነው፣ እንደገና የሚፈጥር ነው፣ እንደገና የሚሰራ ነው። መለወጥ ያለው በዛ ነው፣ በቃል ውስጥ። ሶስተኛው level መለወጥ ነው። Conversion የተጠራ ነው። መንፈሳዊ መሆናችን የሚረጋገጥ ከክብር ከኃይል፣ ከክብር ከኃይል። እቺ ቤተ ክርስቲያን በሚያስገርም ሁኔታ ከክብር ወደ ክብር ይሻገራሉ ሰዎች። ከኃይል ወደ ኃይል ይሻገራሉ። የእግዚአብሔርን ቃል ቀንና ሌሊት የሚበሉ፣ በማያቋርጥ ሁኔታ የሚጸልዩ ሰዎች የሚቀጥለው ጊዜ ስንገናኝ ሌላ ሰው ሆነው ነው የማገኛቸው። መለወጥ ማለት በየዕለቱ ክርስቶስን በመምሰል ማደግ ማለት ነው። ኤፌሶን ምዕራፍ 4 ከቁጥር 10 እስከ 12 ስታነብ አንዳንዶችን ሐዋርያት፣ ነቢያት፣ አስተማሪዎች፣ ወንጌል ሰባኪዎች እና እረኞች አድርጎ ምን አደረጋቸው ይላል። ለቤተ ክርስቲያን ስጦታ አድርጎ ሰጣቸው። ይህም የሆነበት ምክንያቱ ሲናገር ቅዱሳን ክርስቶስን በማመንና በማወቅ ወደሚገኝ አንድነት እንዲደርሱ፣ ከዛ በኋላ ምን ይላል? ክርስቶስን እንዲመስሉ ይላል። ከዚያ በኋላ ቅዱሳን አገልጋዮች እንዲሆኑ ይላል። Conversion አያችሁ፣ የመጀመሪያ ክርስቶስን ማወቅና ማመን፣ ያ body of Christ ውስጥ ይከታችኋል። አድራሻችሁን ያስቀይራል። ክብር ለማን ይሁን? እስቲ አጠገባችሁ ያለው ሰው አድራሻ ቀይርሃለሁ፣ አድራሻ ቀይርሃለሁ ይበሉት። ከዚህ በኋላ እዛ አድራሻ ውስጥ የማይገኙ ሰዎች አሉ። አድራሻ ቀይሬያለሁ በሉ። አዎ፣ ከዛኛው ዓለም ወጥቻለሁ በሉ። Converted ነኝ በሉ በኢየሱስ። ኢየሱስ ጌታ ነው። ስሙ ይባረክ። ቅዱሳን ክርስቶስን በማመንና በማወቅ ይላል። መለወጥ የሚቻለው ክርስቶስን ሰው ካመነ በኋላ ክርስቶስን እያወቀ ሲሄድ ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከመገለጥ ወደ መገለጥ። እስቲ አሜን። ማነው መግባት የሚፈልግ? ማነው መግባት የሚፈልግ? በጌታ በኢየሱስ ስም ይሁንላቸው። ከክብር ወደ ክብር ማደግ ይሁንላቸው። በኢየሱስ ስም መንፈሳዊ ቤት ሆናችሁ ተለውጣችሁ ክርስቶስን በማወቅ፣ ሌላ ቦታ ላይ ክርስቶስን በማወቅ ትበረቱ ዘንድ። ምክንያቱም conversion ያለው እዛ ውስጥ ነው። አያችሁ? ሌላው እውቀት ሁሉ ጊዜያዊ ነው። ይሄኛው እውቀት eternal፣ የ eternity ዋስትና፣ የዘላለም ዋስትና ያለው ክርስቶስን በማወቅ። ሶስተኛው conversion ነው ብያለሁ። ክርስቶስን መምሰል። ሁለተኛው የሚጠበቀው እየተለወጠ ስንሄድ ትሑታን እየሆነ ራሳችንን እያጣን ነው እንሄዳለን። ድሮ የነበረው መስፍን aggressive፣ በጣም ሁሉን በቃ ማድረግ እንደሚችል፣ አገር ማስወጣት ማስገባት እንደሚችል የሚያምነው መስፍን ዜሮ እንደሆነ እስኪረዳ ድረስ፣ ማን በውስጡ እስኪሳል ማለት ነው? Christ በውስጤ። ክብር ለእግዚአብሔር ይሁን። ክርስቶስ በውስጣችሁ ይሳላል። ስለዚህ ስትናገሩ ክርስቶስን ትመስላላችሁ፣ ስታገለግሉ ክርስቶስን ትመስላላችሁ። ምን ማለት መሰላችሁ? በእግዚአብሔር ላይ full dependence ያለው ማንነት ይኖራችኋል። የአንዳንድ ሰዎች የጠፋ ነገራቸውን እየተቀበሉ አያለሁ። Lose ያደረጉትን ነገር፣ loser እያለ ሰይጣን የሚላቸውን ነገር አሁን recover ሲያደርጉ አያቸዋለሁ። Christ እዛው ስንገባ ግጭት፣ አይንና አፍንጫ ቢጋጩ ምንድን ነው የሚሆነው? አይን አላይም ካለ አፍንጫ ማሽተት እኮ ሊያቆም ይችላል። ምክንያቱም የሚታይ ነገር የለም። ብርሃን በጣም የሰው አይን ብርሃን ነው አይደል? Converted ባለው ያልሆኑ ሰዎች፣ ስጋውያን ሰዎች በበዙበት ቦታ ያለው ጠብና ክርክር ጡጫ ነው። ሶስተኛው መንፈሳዊነት መለወጥ ነው። ክርስቶስን በማመን በመምሰል ማደግ ነው። እስቲ አሜን። ክርስቶስን በመከተል የክርስቶስን ሽታ መልበስ ነው። ለሚድኑት የሕይወት ሽታ፣ ለሚጠፉት የሞት ሽታ መሆን ነው። እስቲ ምን ነው አሜን በሉ እስቲ። ተናግረሽ እኮ አይደለም፣ ራሱ ልብስሽ መመስከር ይጀምራል። አሳ አሳ የሚሸተው የነ ጴጥሮስ ልብስ ኢየሱስ ኢየሱስ መሽተት ሲጀምር ምድርን ማስከተል ችሏል። የመዓዛችሁ ሽታ እየተለወጣችሁ ስትሄዱ ክርስቶስ መሆኑ ሰዎች ያውቃሉ። አንድ ቀን laundry ቤት ውስጥ comfort ኦች ምናምን ለማጠብ ገባውና ቁጭ ብዬ laundry ውስጥ ማሽን ውስጥ ከትቼ እየጠበቅኩ፣ አጥቦ እስኪጨርስ እየጠበቅኩ፣ አንድ የሆነ ሰውዬ፣ እኔና እሱ ብቻ ነን ያለነው እና cashier ኡ እዛ እንትን ውስጥ ያለው ማለት ነው። ከዚህ ተነስቶ ወደዛ ይሄዳል። ከዛ ተነስቶ ወደዚህ ይመጣል። ከዛ በኋላ ማነበው መጽሐፍ አለ እና heaven ን በጣም ወዳለሁ። Heaven ን ማጥናት ወዳለሁ። ስለ heaven ካላወቃችሁ ጨርሶ ማሰባችሁ heaven ን glimpse ኧን እንኳን እንዲያሳያችሁ ያስፈልጋል። እግዚአብሔር ያዘጋጀው ለሚወዳቸው ያዘጋጀውን ስፍራ እንዲሁ በፈጠራችሁ አሳየኝ ነው። እየሰማችሁ ደስታው ከዛ በኋላ በምድር ላይ ተወዳዳሪ ደስታ ስለሌለው እስከ መጨረሻው ድረስ ኢየሱስን አትለቁት እና ያ ሰው ድንገት እንዲህ እየሄደ እየመጣ ይሄ ሰው ምን mission ተቀብሎ ነው እያልኩ ከዛ በኋላ ድንገት አይን ላይ ተገናኘ። ከዛ ዞሯልና "I'm sorry, are you a minister of God?" "Yes, I am." "How do you know?" "I know." በዚህም ሳልፍ የሆነ power ይነካኛል፣ እንደዚህም ስመለስ የሆነ power ይነካኛል። እንዴት አልኩት። እኔ sense ማላረገው እሱ ግን ባለፈ ቁጥር የሚነካው የእግዚአብሔር ኃይል ለካ እኔን ከቦኛል። አንቺን የከበበሽ እየተለወጥሽ ስትሄጂ የእግዚአብሔር ክብር ለሰዎች ይታያል። እስቲ አሜን ጮክ በሉ። ከዛ በኋላ እንዲህ አለ፣ "You know what?" እኔ ምን እንደሆንኩ ልንገርህ። እኔ ማለት አለ ማዕድን ቆፋሪ ነበር። የከሰል ማዕድን ቆፋሪ ነበር እና እየቆፈርን እያለን መሬቱ ተናደብን አለ። 200 ሰዎች ተናደብንና 199ኙ ቆፍረው ሲያውቋቸው እኔ ብቻ ቀረሁ። የእኔ የተናደብኝ ቦታ special ቦታ ነው፣ ከሌሎቹ ተለይቶ እኔ ለብቻ የተዘግቶብኝ ነው። ከዛ በኋላ በጣም ጨንቆኝ እያለሁ በልጅነቴ Sunday school ኢየሱስ የሚባል ሰው ተምሬያለሁ። ከዛ በኋላ የኖርኩት በዓለም ነው፣ በጨለማ ነው። Sunday school ኢየሱስ የሚባል ስም ተምሬያለሁ። ሳየው በዚህም ጨለማ ነው፣ በዚህም ጨለማ ያለሁባት ቦታ ነች ብቻ ነች አለ። በቃ ጨለማ ውስጥ ቁጭ ብዬ በቃ ያንን ስም ኢየሱስ ብዬ ጠራሁት። ኢየሱስ መቃብር በሚመስል በዚያ ጨለማ ውስጥ በታላቅ ብርሃን መጣ። ኧረ ክብር ለእግዚአብሔር ይሁን። የተዘጋ በር የማይከለክለው፣ ስሙ በደንብ፣ መቃብር የማይከለክለው፣ በሁሉ ስፍራ የሚገኝ ሁሉን የሚችል አምላክ የምታመልኩት እሱ ነው። እሱን ስታውቁ ትለወጣላችሁ። ከዛ መጣና በዛ ብርሃን ብርሃን ከዛ በኋላ "You know what? እወድሃለሁ" አለኝ። ከዚያ በኋላ አወጣሃለሁ ከዚህ አለኝ። ከዛ በኋላ እንዲህ ነካኛል። ሰራው ልክ ከዛ በኋላ አንድ ሰው ነበር የቀረው፣ በቃ ሞቶ ሊሆን ይችላል እያሉ ከዛ በኋላ ማሽኑ ቀጥታ እኔ ባለሁበት ቦታ መጡ። ጉድጓዱን ከፍቶት ካለሁበት ቦታ መጥተው አወጡኛል።
በተወሰነች ሰዓት half an hour ባልሞላ ጊዜ ውስጥ የወጣው ያችን ያህል እዛ ውስጥ ያለችው air ትንሽ ብቆይ እሞት ነበር። ከዛ በኋላ ከወጣ በኋላ ተገለጠና አወጣው አይደለም፣ አወጣው አይደለም፣ እንዳወጣው ታውቃለህ አይደል? አዎ። ከዛሬ ጀምሮ ለእኔ እንጂ ለራስ መኖር አትችልም። እስቲ አሜን። ለራስህ ለእኔ እንጂ ለራስህ መኖር አትችልም። ከዛ በኋላ ሁልጊዜ አንዳንዴ ወደ ሆስፒታል ይልከኛል። ሆስፒታል ሄዳለሁ። ለዚህ ሰው ጸልይለት ይለኝ። አራተኛ floor በዚህ ሰዓት ብቻውን ነው፣ የኔ ልጅ ነው። ሂድና እጅን ጫና ጸልይለት። ሄጄ ገብቼ ሆስፒታል አይፈቀድም አለ። እሱ ነው የሚመራኝ። መርቶኝ እሄዳለሁ አለ። In Jesus name be healed ብዬ እወጣለሁ አለ። ሰውየው ይፈወሳል። እንደዚህ አይነት ስራ ነው የምሰራው አለ። ይህንን ስራ እየሰራ እየሰራ ዛሬ አንተን አገኘዋል። ጌታን ተቀብለሃል ወይ አለ። ተቀብለሃል ወይ? ምን ማለት ነው አለ። ነክቶኛል እኮ። No, no፣ ኃጢአትን confess አድርገህ መቀበል እንዳለብህ እየተናገረኝ ነው። አዎ፣ የሆነ ከሆነ ልጄ ጋር አገናኝሃለሁ ብሎኛል ትናንትና። ያ ማለት ነው አለ። አዎ፣ ና ወደ መኪና ይዤ ሄድኩና laundry ቤት ማንበርከክ ስለማይቻል ውጭ ግቢ ውስጥ አንበርክኬው ጌታን እንዲቀበል አደረኩትና አንድ ሰው እንግሊዝኛ አዲስ መጽሐፍ ሰጥቶ የነበረ መኪና ውስጥ ነበር። መጽሐፍ ቅዱስ አለ ታነባለህ? No, no፣ አንብቤ አላውቅም። እኔ የሚመራኝ እሱ ነው። Okay፣ ከዛሬ ጀምሮ ከዮሐንስ ወንጌል ጀምረህ መጽሐፍ ቅዱስን አንብብ አልኩት። አንድ ሰው አሁን አሪዞና ና disciple አድርጋለሁ ብሎ ዛሬ ልብሴን አጥቤ ከሰዓት በኋላ ምሽት ላይ flight አለ። ዳግም ካገኘው አገኘው፣ ስልክን ስጠኝ አለ። ስልክ ሰጠው። ካላገኘው ግን እርግጠኛው እነግርሃለሁ መንግስተ ሰማያት እንገናኛለን። ትልቅ mission አለኝ አለ። ስሙ፣ ብዙዎቻችን ታሪካችንን ብንመረምር ምናልባት በአካል የሚታይ ጉድጓድ ውስጥ አልነበርንም እንጂ ከሞት ነው ያመለጥነው። ከሞት ነው ያመለጥነው። መንፈሳዊ ቤት ሊያደርገን ሲፈልግ ሊሰራብን ነው። ከዛ በኋላ ከዛ ቀን ጀምሮ ምበላውን የሚሰጠኝ እሱ ነው አለ። ገንዘብ የሚሰጠኝ እሱ ነው አለ። እንዴት እንደምኖር አላውቅም አለ። መኖሪያ ስፍራ የለኝም አለ። Replenished ነኝ። ስማ አልኩት። Disciple መሆን ከፈለግ አደርግሃለሁ። ግን ያ ሰው በምሪት ነው አለ ወደ እኔ መጣ። ጌታ ነግሮት ነው አለ። ሂድ አልኩት። ስሙ፣ ኢየሱስ የሚባለው አምላክ ሰውን convert ሲያደርግ፣ ሰውን ሲለውጥ ከእሱ ጋር ነው። እጅ ስጠኝ ፓስተር፣ እሱ ቁጭ አለ። ምን እንደሚያደርግ አየህ ልጄ፣ የጠራው እኔ የታመንኩ ነኝ። አንተን የጠራው ለተራ ነገር አይደለም። ዝም ብለህ እንድትወጣና እንድትገባ አይደለም። አሁን የጠራው ከዚህ ላለፈ ስራ፣ ብዙዎችን ከጉድጓድ ከሞት፣ ሌሎችን ከጨለማ፣ ሆስፒታል ውስጥ ያሉ የተጨነቁትን፣ ማንም ማይጠይቃቸው ማይጎበኛቸውን በአንተ እያለፍኩ መስራት ነው። Surgical doctor የሆንከው፣ ሐኪም የሆንከው፣ converted ሆነ የኢየሱስ ክርስቶስ አምባሳደር ሆነ በአንተ እጅ ብዙዎች እንዲፈወሱ ነው። እጅህ መድኃኒት እንዲሆን ነው። መንፈሳዊ ቤት ሆኖ መሰራት ማለት መለወጥ ነው። ክርስቶስን ማሳየት ነው። ክርስቶስ ካልታየ በቀን ማህበረ ሰንበቴ ማህበር ነበር። ክርስቶስ በአንተ መገለጡ ማረጋገጥ አለ። እስቲ አሜን። ስለዚህ መንፈሳዊ ሆኖ ለመስራት ሶስተኛው መለወጥ ነው። ለውጠኝ በሉት። አንዳንዶቻችን የ character ችግር አለብን። የአስተሳሰብ ችግር አለብን። ያልወጣ እርሻ አለ። ክርስቶስ እንዴት እንደምናይ መነጽራችን ተበላሽቷል። ሰውን እንዴት እንደምናይ አናውቅም። ደርሶ ሚዛን መመዘኛ ያለው እሱ ነው። ለሁሉ እንደ ስራው መጠን ዋጋ በእጄ ነው ያለው እሱ ነው። የሚከፍለው እሱ ነው። ያንተ ድርሻ ሰዎችን ወደ እሱ ማመልከት ነው። የተለወጠ ሰው ወደ ራሱ አያመጣም ሰዎችን። የተለወጠ ሰው ወደ ክርስቶስ ነው ሰዎችን የሚያመጣው። አረ ጮክ ብላችሁ አሜን በሉ እስቲ። ቤተ ክርስቲያን።
አገልጋይ እኮ ያደረጉን ኢየሱስን ያወቁ፣ በሕይወታቸው የክርስቶስን ፍቅር ያሳዩ ናቸው እንጂ እንደ ብዙ ጴንጤዎች ቢሆን አገልጋይ መሆን ቀርቶ ቤተክርስቲያን ውስጥ መኖር አይቻልም። የተለወጡ ሰዎች በሕይወታቸው ክርስቶስ ስላለፈ፣ ስለነካ፣ ያን ፍቅር ስለቀመስን ነው። እስቲ አሜን። ያላችሁት contagious እንድትሆኑ ነው። በእናንተ ሰዎች ተለውጣችሁ ክርስቶስ እንዲነኩ ነው። If you're not living for this, you live for nothing. በደንብ አዳምጡ። ለዚህ የማንኖር ከሆነ የምንኖረው ለምን? Contagious ለመሆን። Spark መሆን አለባችሁ። ይህን light ምን ታረጉ? ታንጸባርቁ። አሜን። ከዚህ በኋላ በአንቺ ላይ ያለው ብርሃን እየተፈናጠቀ ሌሎች ይሰራል። እስቲ አሜን በይ። By the way ጽንሱ የጸነሽው በጣም ታላቅ ሰው የሚሆን ልጅ ነው። ታላቅ ሰው የሚሆን፣ ሴትም ትሁን ወንድ ታላቅ የሰማሽ ነው። እግዚአብሔር ይህንን በሕይወትሽ ያደርጋል። እጅሽን ባፍሽ ላይ ያስጭንሻል። ኢየሱስ ክርስቶስ ጌታ ነው። ጌታን በጣም ትወጂዋለሽ፣ ቅንነት አለሽ። በጣም ቅን ነሽ፣ በጣም ቅን ነሽ። ከዚህ በኋላ እግዚአብሔር sparkle ያደርግሻል። ማለት ልክ አንቺ ስትገቢ bright light ይሆናል ቤቱ፣ any place እንደዛ ነው የሚሆነው። ኢየሱስ ጌታ ነው። የመከራሽን ዘመን ያስረሳሻል። ኢየሱስ ያድናል። እዚህ ውስጥ ብርሃናችሁ እየጨመረ የሚሄድ ሰዎች ትበዛላችሁ። ብርሃኔ ይጨምራል በሉ እስቲ። ብርሃንሽ ይጨምራል። ክርስቶስ ባንቺ ውስጥ ከመንገሱ የተነሳ፣ ንጉሥ ከመሆኑ የተነሳ፣ የነገስታት ንጉሥ የጌታዎች ጌታ ከመሆኑ የተነሳ ብርሃንሽ ይጨምራል። ብርሃን ይጨምራል። ማንም ወዶ አይደለም። ክርስቶስ ባንተ ውስጥ ስለሚታይ፣ ፍቅሩ ስለሚታይ፣ ፈውሱ ስለሚታይ፣ ክብሩ ስለሚታይ እየለወጠ ለዋጭ ያደርጋል። ራሳችሁ ብታውቁ ጥሩ ነው። ማወቅ ጥሩ ነው። ተራ ከሚያደርግ ሰፈር ውጡ። ምን ከሚያደርግ ነው ያልኩት? እላችሁ ላይ ካለው ነገር ተራ ለአንድ ዘመን አለ፣ ለዘላለም የጠራችሁ። ከተለወጣችሁ በኋላ ጌታ ያደረገው መንፈሳዊ ሆናችሁ ልትኖሩ ጻድቅ ነው የሆናችሁ። መጽሐፍ ቅዱስ ሲናገር ጽድቃችን ምንድን ነው ይላል? የመርገም የምትመኩበት የራሳችሁ ጽድቅ ካላችሁ ከደህንነት ጎላችኋል። በማን ነው የጸደቃችሁት? ኤፌሶን ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አጽድቋችኋልና ይላል። Grace የሚባለው፣ እስቲ grace በሉ እስቲ፣ ጨምሩ። ጸጋ በሉ እስቲ። Grace ማለት when you are unable to follow Jesus, that makes you able to follow him and to live with him ማለት ነው። ኢየሱስን መከተል በማትችልበት ዘመን grace የሚባለው ተገልጦ convict አድርጎ ኢየሱስን እንድትከተልና እንድትመስል ability የሰጠ ነው። እስቲ አሜን። Grace is an empowering force which we receive freely. ከክርስቶስ በነፃ የምንቀበለው ስጦታ። Grace undeserved ነው፣ የማይገባ ነው። ጻድቅ የሆንከው ተገብቶ አይደለም፣ ስራ ተቆጥሮ አይደለም፣ ምንም ስራ ሳይኖርህ ነው። ደስ አይልም እንዴ? አይገርምም? እንኳን እግዚአብሔር ሰው ሊቀበልን በማይችልበት ሰዓት በደሙ ካጠበ በኋላ፣ ካነጻን በኋላ grace የሚባለው ተገልጦ፣ grace የተለያየ prevenient common grace የሚባለው፣ prevenient grace የሚባለው ለሰው ሁሉ ለፍጥረት ሁሉ የተለያየ። ፀሐይ common grace፣ ክፉዎችም ደጎችም ፀሐይ ምን ያደርግላቸዋል? ቸር ነው በሉ እስኪ። እንደኛ አይደለም እግዚአብሔር በሉ እስኪ። ይህ ክፉ የተረገመ ሰውዬ እሱም በነቀሉ ስትሉ ፀሐይ ይህ ሰው ምን አይነት ነው ብላችሁ ስትሉ ዝናብ ያዘንብ ነበር። Grace እኮ pervading grace የሚባል አይደል? አያችሁ፣ ያ ጸጋ common ነው እንድታዩ እግዚአብሔር ኦክሲጅኑ የሚሰበስበው ለሰከንድ ለስንት ደቂቃዎች ነው ሰው መኖር የሚችለው ያለ ኦክሲጅን? ዶክተር፣ ለስንት ደቂቃ ነው? ለስንት ደቂቃዎች ውስጥ? ሶስት ብቻ። በ3 ደቂቃ በኋላ የኔና የእናንተ ኑሮ 3 ደቂቃ ነው። አያችሁ፣ ያለ ኦክሲጅን ስንት ነው? ግን ኦክሲጅን በነጻ ትጠጣለህ። ክፈሉ ቢል እግዚአብሔር ምንድን ነው የምንሆነው? መክፈል የሚችል ሰው አለ እንደ ዓለም ላይ ደግሞ በየ3 ደቂቃው ሚሊዮን ዶላር ነው እና ብሎ በየ3 ደቂቃ ቢያቋርጠው ህይወት በምድር ላይ ይኖራል? Grace ነው፣ ጸጋ ነው። አያችሁ፣ ውሃ የምንጠጣው ጸጋ ነው። ያለ ውሃ ህይወት ይኖራል እንደ ዶክተር? የለም። አለ ውሃ ሶስት አራተኛ body ያችን በደማችን ውስጥ ያለ ውሃ ነው ይላል አይደለ? ውሃ ባይኖር ምድር ላይ ህይወት የለም። አያችሁ፣ ህይወትን ሰጠው። ህይወትን የሚሰጠው መንፈስ ውሃ ላይ ሰፎ ነበር ይላል። ለሰው ህይወት የሚሰጠው መንፈስ ውሃ ላይ ሰፎ ነበር ይላል። ፍጥረት ሲፈጠር አያችሁ፣ እግዚአብሔር የፈጠራቸው ፍጥረቶች የ common grace እግዚአብሔር እንዳለ ያሳያል። ሳይንቲስቶቹ ተመራመሩ ተመራመሩና Big Bang አሉና Big Bang ራሱ ከየት መጣ? ከዛ በኋላ አንድ አለ prime mover፣ move የማይደረግ immovable ይሆናል። አሁን የመጨረሻው conclusion theory እሱ ላይ immovable moving፣ everything in the universe move ያደርጋል። አይገርማችሁ? Everything in the universe move ያደርጋል። ምድር ራሷ በራሷ ዛቢያ ላይ ስንት በሰዓት ስንት ማይል እንደምትሄድ ታውቃላችሁ? More than 850 ምናምን ማይል move የምታደርገው። ለዚህ ነው አውሮፕላን ከ850 ማይል በታች፣ ከዛ በላይ ከሄደ atmosphere ኡን ጥሶ ይወጣል። ከዛ በታች ነው speed ኣችን። ሮኬቶች ለዚህ ነው high speed ከመሬት ዛቢያ ዙረት ፍጥረት እግዚአብሔር። አሁን እናንተ ስታዩት stagnant ነው የሚመስለው፣ ግን በ hour 850 ማይል እየሮጠች። Everything in the universe የማይታዩ ጥቃቅን ረቂቅ አተሞች move ያደርጋል። Who is the prime mover? Everything is in motion because there is someone who moved it. እስቲ አሜን። ከእያንዳንዱ እንቅስቃሴ በስተጀርባ የሚያንቀሳቅስ የማይንቀሳቀስ እሱ ማንም ሊያንቀሳቅሰው ማይችል በዙፋኑ ላይ ቁጭ ብሎ ሁሉን የሚመለከት አምላክ አለ። ስሙ ኢየሱስ ይባላል። ሁሉን የፈጠረው፣ በሁሉ መካከል መካከለኛ ሆኖ የሚኖር። እስቲ ቆላስይስ ምዕራፍ 1 15 ከ20 አውጣው ቶሎ ፓስተር፣ ቁጭ አድርገው፣ ቁጭ አድርገው ወረቀቱ። ከቆላስይስ ምዕራፍ 1 ከ15 ከ20 ያወጣ ሰው ቀድሞ ካለ okay፣ አይዟችሁ ትንሽ ነጥብ ነገር ያጠቃለዋል። መንፈሳዊ ቤት ሆናችሁ ለመሰራት እነዚህ ሰባት ደረጃዎች ካወቃችሁ በቂ የሰማችሁ ነው። በቃ ስብከቱን ያኛውን ተውት፣ የኛውን እያስተማርኳችሁ ነው። መንፈሳዊ ቤት ደግሞ ተሰሩ። ምዕራፍ 1 ከቁጥር 15 ከ20 ጮክ በልና መልዩ ቁምና አንብቡ። እግዚአብሔር ቃል አክብሮት። አዎ።
በኢየሱስ ስም አነበዋለሁ። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩት ዙፋናት ቢሆኑ ወይንም ጌትነት ወይንም አለቅነት ወይንም ስልጣናት በሰማይ በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱ ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥሟል። እርሱ የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ስላለ አድርጎ በምድር ወይንም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና።
አሜን። የመጀመሪያው አባላት
15።
አዎ።
እርሱም የማይታይ አምላክ ምሳሌ ነው።
የማይታይ አምላክ ምሳሌ። ፈጣሪ የሚባለው ማወቅ ከፈለጋችሁ ማንን ማወቅ አለባችሁ ማለት ነው? ክርስቶስ። ቀጥል።
የሚታዩትና የማይታዩትም ዙፋናት ቢሆኑ ወይንም ጌትነት ወይንም አለቅነት ወይንም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና።
በማን ተፈጥረዋል ነው የሚላችሁ? ክርስቶስ በሉ እስኪ። አያችሁ፣ ዮሐንስ ይህንን ለመግለጽ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ምን ብሏል? በመጀመሪያ ምን ነበር? ቃልም እግዚአብሔር ቃልም በማን ዘንድ ነበር ይላል። ቃልም ወደ ዓለም መጣ፣ ዓለሙ አላወቀው። ወደ ገዛ ወገኖቹ መጣ፣ እነሱ ምን አላደረጉትም? አልተቀበሉትም። 12 እስከ 14 ስታነቡ ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች ይሆኑ ዘንድ ምን ሰጣቸው? Authority በሉ እስቲ። ምን ሰጣቸው? ይሄ ዓለማትን የፈጠረ፣ ይሄ ሁሉን የሚገዛ፣ ሁሉን የሚገዛ ጌታ ይለዋል። አያችሁ፣ ሁሉን የፈጠረ፣ በሁሉ መካከል ያለ፣ መካከለኛ ሆኖ የሚኖር እሱ የእግዚአብሔር ልጆች እንድትሆኑ ምን ሰጣችሁ? ሰይጣን አንድ ፍጡር ከክርስቶስ ጋር ሊወዳደር እኩያ ሊሆን አይችልም። ረገጠ ውስጥ እባቡ ምን ሆነ? ተረገጠ። ውስጥ ዕለት ዕለት እየረገጥኩት ወቅሳ አሁን እየረገጥኩ ነው። የሲያትል አጋንንት፣ አሁን የሪችመንድ አጋንንት እየተረገጠ ነው። ሰፈራቸው እየተረበሸ ነው። ማስላለ ክርስቶስ መለወጥ የሚታወቀው ሰፈር ውስጥ መታወቂያ ይኖራል። መታወቂያ ክርስቶስ። ዓለማትን የፈጠረ ጌታ እባካችሁ ለዚህ እኮ ነው ኩራት ኩራት አለኝ ብኮራስ ምን አለ፣ እመካለሁ እኔስ ብመካስ ምን አለ፣ አንበሳው ኢየሱስ የኔ ሆኖ የለ፣ ወዳጄ ኢየሱስ ቤቴ ሞልቶት የለ። አዎ፣ አንበሳው ኢየሱስ የኔ ሆኖ የለ፣ ወዳጄ ኢየሱስ ቤቴ ሞልቶት የለ፣ እንዳንተ ያለ ከቶ የለምና፣ በሰማይ በሰማይ በምድር አልተገኘምና ይብዛልህ። እስቲ እስቲ ይብዛልህ፣ ይብዛልህ። ከቶ የለምና በሰማይ በሰማይ በምድር አልተገኘምና ይብዛልህ፣ ይብዛልህ፣ ይብዛልህ። ኢየሱስ ጌታ ነው። አጠገባችሁ ያለው ሰው ጸድቀሃል በሉት፣ ጸድቀሃል በሉት፣ ጸድቀሃል በሉት። ለዚህ ነው ጳውሎስ ሰባተኛው ምዕራፍ ሮሜ ላይ ሲታገል ሲታገል ማን ይገላግለኛል ከዚህ ከሚሞት ሰውነት፣ ምን አይነት ሰው ነኝ ይልና ልክ ምዕራፍ 8 ላይ ሲሻገር በክርስቶስ ኢየሱስ ለሆኑ አሁን ምን የለባቸው? ምን የለባቸው? ሰባተኛው ምዕራፍ ላይ ትግል አለ። ሰባተኛው ምዕራፍ ላይ ችግር አለ። ስምንተኛው ላይ ሲገባ በክርስቶስ ኢየሱስ ለሆኑት አሁን ምን የለባቸው? በክርስቶስ ኢየሱስ የሆነው የሕይወት መንፈስ ሕግ ነፃ አውጥቷቸዋልና። የምመራበት ሌላ ሕግ አለ። የምገዛበት ሌላ ሕግ አለ። ነፃ የወጣሁበት ሕግ አለ። ያ ሕግ የሕይወት መንፈስ ሕግ ይባላል። ስለዚህ እግዚአብሔር ቤት ነኝ፣ እኔ መንፈሳዊ ነኝ። ወጋሁት። ኢየሱስ ጌታ ነው። ኮናኙ፣ ከሳሹ፣ ጠዋትና ማታ አላስቀምጥ ያለሽ ወጋሁት። ስለዚህ ጸድቀሻል። ከዚህ ጽድቅ ሊያወጣሽ የሚችል፣ ይህንን የጽድቅ ልብስ filthy ሊያደርግ የሚችል ጉልበት የለም፣ ኃይል የለም። የደሙ ክብር ባንቺ ላይ አለ። የደሙ ክብር በእኔ ላይ አለ። ጮክ በልና ተናገር። የኢየሱስ የደሙ ክብር ሸፍኖኛል። ነፍሴ፣ ሥጋዬ፣ መንፈሴ ኢየሱስ በሚገለጥበት ጊዜ ያለ ነቀፋ እንዲሆን የኢየሱስ ደም ነፃ አውጥቶኛል። I am free። ነፃ ነኝ በሉ እስቲ በኢየሱስ። ሰይጣን ይስማ፣ የከተማ አለቆች ይስሙ። እኔ ነፃ ሰው ነኝ።
ከከተማ ከተማ ከሀገር አገር ያሰደዳችሁ የሉሲፈር መንፈስ ወጋሁት። ኢያሱ እኮ እንዲህ አለው። ወሰደና ካህኑን ኢያሱ ሰይጣን ከሰሰ። እድፋም ልብስ አለበሰና በእግዚአብሔር ፊት አቆመ። ከጎኑ ቆሞ ያዳኝበት ጀመር። ትንቢተ ዘካርያስ ላይ ስታነቡ እሱ ነው። እና ከዚያ በኋላ ጌታ ተገለጠና ልክ ሲያየው ኢያሱ ሊቀ ካህኑ ኢያሱ እኮ ነው። Filthy ልብስ አለበሰው ሰይጣን። ይሄማ አለና ከእሳት የተነጠቀ እስቲ ትንታግ በሉ እስቲ። ከእሳት የተነጠቀ አይደለም እንዴ? ከዚያስ በለው የክሱን ልብስ ምን በሉ አውልቁ። አዲስ ልብስ አልብሱት፣ አዲስ ጥምጥም ክብሩ ስልጣኑ መልሰለት። እየሰማችሁ ነው? Prophetic ነው እኮ። ለአንተ ስለሚሆነው ነገር ነው እዛ ጋር የተናገረው። ለአንቺ ስለሚሆነው የጽድቅ አክሊል ነው እዛ ጋር የሚናገረው። አያቸው፣ የጽድቅን አክሊል አለበሳቸው። ልብሳችን የኢየሱስ ክርስቶስ ስም ነው። ያ ስም የጸደቀ ስም ነው። የሚያጸድቅ ስም ነው። ራሱ ጽድቅ ነው። ስለዚህ ስም ሊያበላሽ የሚችል የለም። Fired up. መንፈሳዊ ልጅ ለመሆን ጸድቄያለሁ። በቃ መጽደቅ ብቻ ነው። ቶሎ ብዬ አንድ ሀሳብ ልናገርና ለመሄድ ስለቸኮልን እንሄዳለን። አምስተኛው መቀደስ ያስፈልገናል። ቅድስና ለእግዚአብሔር የተለየ ህይወት መኖር። ቅድስና progressive ነው፣ instantaneous ነው። ልክ በክርስቶስ አምናችሁ በደሙ ታጥባችሁ ስትነጹ ቅዱሳን ትባላላችሁ። ግን ለመቀደስ ፈልጉ ይላል መጽሐፍ ቅዱስ። ምን ማለት ነው? ቅድስናችሁ እየጨመረ መሄድ አለበት። መጀመሪያ ላይ ስንመጣ አሮጌ አስተሳሰቦች አሉ፣ አሮጌ አኗኗሮች፣ አሮጌ አመለካከቶች አሉ። እነዛ completely በእግዚአብሔር ቃል ነው እየተወኩ የሚወጡት። እየሰማችሁ ነው? ዕለት ዕለት እየገረዘ መቀስ የያዘ መንፈስ አለ። ከላያችን ላይ እየቆራረጠ እየቆራረጠ ፍሬ የማያፈራውን እየገረዘ እየገረዘ ቅርንጫፎችን እየቆረጠ የሚያፈሩትን መንፈሳዊ ፍሬዎች እንድናፈራ እያደረገ ያጠራናል። እያጠራን እያጠራን እያፈራን እንሄዳለን። እየቀደሰን እየቀደሰን ማለት ነው። ለእግዚአብሔርም ለሰው የማይመቹ ማንነቶቻችን አይ እንግዲህ ባህሪ ነው አይባልም፣ አይባልም። Character ሽን የሚቆርጥ ምን አለ? ምን አለ? መንፈስ ቅዱስ በሉ እስቲ፣ የእግዚአብሔር ቃል በሉ እስቲ። ቅድስና both instantaneous and progressive ነው። ቅጽበታዊም ነው። እያደጋችሁበት እየቀጠላችሁ ክርስቶስን እስክትመስሉ ድረስ የምትለወጡበት ሂደት ነው። ጽድቅን አትደግሙትም። Once and for all በቃ አለቀ። ጸድቃል ጸድቃል፣ ለመጽደቅ አትሰራም። የሚያጸድቅ ማን ነው? በቃ አለቀ። ከእግዚአብሔር ጸድቀሃል። ስለዚህ ጽድቅን አትሰራም። የጽድቅ ስራ ማለት በመንፈስ ፍሬ የሚገለጥ፣ ደግ ትሆናለህ፣ ቸር ትሆናለህ። ምክንያቱም ክርስቶስን መምሰል አለብህ። የፍቅር ሰው ትሆናለህ። እየተለወጥክ ስትሄድ ማለት ነው። የማታስብ ለራስህ የማታስብ ሌሎች የምታስቀድም ትሆናለህ። አያችሁ፣ ያ በመንፈሳዊ ፍሬነት የሚገለጥ ነው። ቅድስና progressive ነው። Righteousness ግን ማንም አያለብስም። በክርስቶስ በማመን በጸጋው እንዲሁ ያገኘው ነው። ብዙዎቻችን ከኦርቶዶክስ ቤተክርስቲያን የመጣን ሰዎች ጽድቅን የምናስበው በተግባር በምንሰራው ስራ ነው የሚመስለው። መጽሐፍ ቅዱስ አንድም ቦታ ላይ ጽድቅን በስራ ታገኛላችሁ የሚል የለም። ጽድቃችሁ ግን ይገለጣል። በምናችሁ ይገለጣል? በስራችሁ ይገለጣል። ምክንያቱም unconditionally እግዚአብሔር ያጸደቀው ሰው judgmental መሆን አይችልም። ለምን? ትናንት የእሱ ኃጢአት ምን ተብሎለት ነው? ተሽሮለት ነው። አያችሁ፣ ኮናኝ አይሆንም። ለምን? እሱ ራሱ የዳነው በክርስቶስ ነፃ ጸጋ ነው። አያችሁ፣ አሜን ነው። ስለዚህ በጽድቅና በቅድስና መካከል ያለው ልዩነት ስለማይገባቸው ሰዎች በቅድስና የሚሰጣችሁ ከቅድስናችሁ ጋር። ለመቀደስ ስትፈልጉ አሮጌውን እየሻራችሁ፣ የሕፃንነትን ጠባይ እየሻራችሁ፣ መንፈሳዊያን እየሆናችሁ፣ matured እየሆናችሁ ስለምትሄዱ ዝግና ዝም ትላላችሁ። የሰማችሁ ለምን ነገር እንዳታበላሹ በቅድስና እንዳትኖሩ ቁጣን ታቆማላችሁ፣ ረብሻን ታቆማላችሁ፣ ችኮላን ታቆማላችሁ፣ አጉል ንግግሮችን ታቆማላችሁ። ስለዚህ ቀድሳችኋል። የሚቀድሳችሁ የኢየሱስ ደም ዕለት ዕለት እንቀድሳለን። የመጨረሻው ስድስተኛው glorification ወይም መክበር። መንፈሳዊ ሆነን ስንሰራ የተጠራ ነው ለመክበር። መክበር ማለት እዚህ በ status መጨመር አይደለም፣ የ status ለውጥ ማለት አይደለም። መክበር ከዚህኛው body ወጥቶ ወደዛኛው body translate ማድረግ አለ፣ transform ማድረግ ሄደን የምንለወጥበት ያኛው ክብር የክብር ቤት ነው። ያኛው ቤት የክብር ቤት ነው። ዘላለማዊ ቤት ውስጥ መግባት ነው። አያችሁ፣ የጠራቸውን እነኛ ምን አደርጋቸው ይላል? ያጸደቃቸውን እነኛ ምን አደርጋቸው? Ultimately የሚጠብቅህ ክብር ነው። ሰይጣን ultimately ያዘጋጀው ውርደትና ጥፋት ሞት ሲሆን ኢየሱስ ደግሞ ያዘጋጀልህ ምንድን ነው? Ultimately ሰው መንፈሳዊያን መሆን ያለብን ለምንድን ነው ስንል ክብር ነው የሚጠብቀን። በቃ እግዚአብሔርን ክርስቶስን ተከትለ ውርደት የለም። ከኔ ጋር እሺ። እንጸልይ። ሰባቱን ደረጃዎች በትንሹ አሳይቻችኋለሁ። መንፈሳዊ ሆኖ ለመሰራት የሚጠቅሙ ነገሮች እድል ሰጥቶኝ እግዚአብሔር ከመጣሁ መንፈሳዊነትንና መንፈሳዊ ሆኖ ለመሰራት የሚጠቅሟችሁን ነገሮች አስተምራችኋል። እየሰማችሁ እዚች ጋር ለእናንተ የቤት ስራ አውጥቼ እወጣለሁ። ምን አይነት የቤት ስራ? እንድታጠኑ የእግዚአብሔር ቃል ደህንነታችሁ እንድታረጋግጡ። በቃ ደህንነት የሚረጋገጥ ስለሆነ አሁን አጭር ጸሎት ነው የምጸልየው። ብዙ ጸልዮ ጸልዮ ሰዓቱ ስለሌለ መልቀቅ ስላለ ዝም ብዬ ጸሎት ለሚፈልጉ ላልተጸለየላቸው ሰዎች ወደዚህ ምጡና ሴት የቀባው ጸልየላችኋል። ህይወታችሁ ኑሯችሁ ተለውጦ መንፈሳዊያን ሆናችሁ ክርስቶስን የምትመስሉ ሆናችሁ በአገልግሎት በርትታችሁ እንደማያችሁ ተስፋ አደርጋለሁ። ብዙዎችን የሚጠራ ቅባት እናንተ ውስጥ already ተገልጧል። በዚህ እያደጋችሁ ትሄዳላችሁ፣ እየጨመራችሁ ትሄዳላችሁ። አንድ ስልክ አያስፈልገኝም የምትሉ አትሆኑ። ረሃብ እግዚአብሔር ይለቅባችሁ። መንፈሳዊ ረሃብ ውስጣችሁ ይገባል። አሜን ነው። አሜን አሜን አሜን። ጌታ በቃ ስላለ በቃ ባይለኝ እኔ ራሴ ከፍዬ አስከትላችኋለሁ። መቆም አይደለም በቃ እስካሁን የሰማነውን ለፍሬ አለ። እስቲ አሜን አሜን። ወደዚህ መምጣት የሚፈልግ የሚጸለይ የሚፈልግ ይምጣ ወደዚህና ጸልዬ ጨርሳለሁ። ኑ እግዚአብሔር የተባረከ ይሁን። አይዞህ እግዚአብሔር ታሪካችሁን በኃይል ይቀይራል። አገልግሎታችሁን ይቀይራል። ዛሬ ወደዚህ የመጣችሁ ሰዎች ለብዙ ሰዎች እንጀራ እግዚአብሔር ያደርጋችኋል። ይኸው ፊቴ ቆማችኋል አለ እግዚአብሔር ፊት ላይ ቆማችሁ እኔ ተራ ሸክላ ሰው ነኝ፣ እግዚአብሔር ግን እንደዚህ ያደርጋል በእናንተ ሕይወት ውስጥ። እግዚአብሔር ለብዙዎች የምትበቁ ብዙ ነገር የተረፋችሁ ሰዎች ትሆናላችሁ። አንዳንዶቻችሁ አገር የምታቀኑ መንፈሳዊያን ሰዎች ትሆናላችሁ። እዚህ መካከል ዘርተው የሚያጭዱ ታላቅ ገበሬዎች የሚሆኑ ሰዎችን ነው ማለት መንፈሳዊ ዘር የሚዘሩ ስሙ ይባረክ። እስከ ዛሬ የዘራችሁት ዘር አለ፣ በእግዚአብሔር ዘንድ ተይዞላችኋል። ከዚህ በኋላ የምትዘሯት ጥቂቷ ነገር እንኳን ሳትቀር በብዙ multiply እያደረገች በእናንተ ላይ ትሰራለች። አሜን አሜን። አንዳንዶቻችሁ profession ኣችሁን እስክትጠሉ ድረስ እግዚአብሔር ወደ ሌላ dimension እና አገልግሎት ውስጥ ይከታችኋል። ብዙዎችን ወደምትደርሱበት ህይወት ውስጥ ይከታችኋል። እስቲ አሜን። ይሄ እንደሚሆን እርግጠኛ ሆኜ ነው የምነግራችሁ።
ዝርግ ሳህን ብታመጡልኝ ደስ ይለኛል። ዝርግ ሳህን፣ ዝርግ ሳህን፣ ዝርግ ንጹህ ሳህን ይዛችሁ ስትወጡ አይቻልና ዝርግ ሳህን ነው ሊመቸኝ እንትኑንም መብያውንም ብታመጡ ችግር የለም። እሱ ላይ ማለት ነው። አዎ በቃ አምጣው። ያው ጎሽ ጌታ ይባርክሽ። ኢየሱስ ጌታ ይሄን ነው የምፈልገው። እንጸልይ። ለመቀበል የተዘጋጀ ሰው እጁን ዘርግቶ በጌታ ፊት። ጌታ ሆይ አመሰግናለሁ። ስምህ እንደሚፈስ ዘይት ነው። እና ግን ወደዱ የስምህ መዓዛ ሽታውን ወደድኩ ተብሎ ተጽፏል። እግዚአብሔር ሆይ ጸልያለሁ፣ የስምህ ሽታ መዓዛ በዚህ ዘይት ውስጥ ይለፍ። በዚህ ዘይት ውስጥ ይለፍ። መንፈስ ቅዱስ ሆይ የስምህ ሽታ መዓዛ በዚህ ዘይት ውስጥ እንዲያልፍ ጸልያለሁ። የስምህ ክብር በዚህ ዘይት ውስጥ ይለፍ። ለአንዳንዶች ሞገስ፣ ለአንዳንዶች ፈውስ፣ ለአንዳንዶች ለውጥ፣ ለአንዳንዶች መባረክ፣ ለአንዳንዶች ክብር፣ ኃይል እንዲያጎናጽፋቸው ስምህ እጸልያለሁ። ስለምታደርግ አመሰግናለሁ። ኃይሌ ብዙ ሲሆን ጠላቶች ዋሹብህ ተብሎ ይታሰባል። ከዚህ በኋላ ጠላት ባንተ ላይ አይዋሽም። እግዚአብሔር እጅ ባንተ ላይ ይሆናል። እግዚአብሔር እጅ ባንተ ይሆናል። ሩቅ መንገድ ገና ትሄዳለህ። ሲፓዶሽ አትደክምም ይልሃል። ሩባቼ ባኮታ ገና ረጅም መንገድ ትጓዛለህ ይልሃል። ኃይልህን አንድ ቀንድ እንዳለው አውሬ ብዙ ኃይል እንዲኖር አደርጋለሁ። ትራመዳለህ ይልሃል። ጉልበትን አድሳለሁ። አትደክምም ልጄ፣ አበረታለሁ። በጣም የሚገርመው ሰፊ እርሻ ውስጥ፣ ገና ቡቃያ የሆነ እርሻ ውስጥ፣ እሸት ያልሸተ እርሻ ውስጥ ቆመ ነው ማየው። ቆመ ያለው ተገርመ ተደንቀ ያለው በፊት የሚሆን ነገር አለ። እግዚአብሔር እንደዚህ አይነት ማሳ ውስጥ ሲከት ነው ማለት የማይጠነግፍ፣ የማይጠወልግ፣ የሚበዛ እርሻ ሼኮቶስ ትወርሳለህ። የሚወረስ ነገር አለ፣ ትወርሳለህ። The mighty name of Jesus. ኃይል በብዙ ይታደሳል። ኃይል በብዙ ይታደሳል። ኃይል በብዙ ይታደሳል። ሩማቼ ካቶፓ ቤትሽ ይፈወስ፣ ኑሮሽ ይፈወስ፣ ሰላምሽ ይብዛ። የእግዚአብሔር ሰላም ባንቺ ላይ ይንገስ። አዲስ ምዕራፍ ከዚህ በጌታ በኢየሱስ ስም እነዚህ እጆች ከዛሬ ጀምሮ የተሳሉ፣ ጠላትን የሚቆርጡ፣ ብዙዎችን የሚፈውሱ። መንፈስ ቅዱስ አመሰግናለሁ። There is the glory of God touch you. የእግዚአብሔር ክብር በኢየሱስ ስም ይንካ። አንተ በኢየሱስ ክርስቶስ የእግዚአብሔር ክብር ከቦህ ነው ማለት ተከበህ፣ ጌታ ከቦህ ነው ማለት። የእግዚአብሔር ጥበቃ በአንተ ላይ ከልጅነት ጀምሮ እስከዚህ ጊዜ ድረስ እንዳለ አለ። ጠላት ብዙ ያሰበብህ ያቀደብህ ሰው ሆነ እያለ እግዚአብሔር ግን እያወጣ እያወጣ እዚህ ያደረሰ ሰው ነው። የጠላትን እቅድ ከዚህ በኋላ የምታፈርስ ሰው ነው የምትሆነው። The mighty name of Jesus. አልተውክም ይላል ጌታ። ሶራ ፒራ ኮራ ኤሎኮቦሽ። መንፈስ ቅዱስ ሆይ አዎ፣ ክብር በኃይል በእጥፍ በእጥፍ በእሷ ላይ ይሁን፣ በእሷ ላይ ይሁን። Glorious ዘመን ይሆንልሻል። Glorious ዘመን ይሆንልሻል። አዲስ ነገር ከውስጥሽ ይፈልቃል። መድኃኒት የሚሆን ነገር ይፈልቃል። ፈውስ የሚሆን ነገር። በጠላቶችሽ ላይ ትስቂያለሽ፣ ትስቂያለሽ። መጽሐፍ ቅዱስ ምን ይላል? እግዚአብሔር ይሳለቅባቸዋል። ሲሳለቅባቸው ታያለሽ። ስደት አበቃ፣ መከራ አበቃ። ከዚህ በኋላ ሀሳቤ በሕይወትሽ ይፈጸማል። ሀሳቤ በሕይወትሽ ይፈጸማል። የልቤ ፈቃድ ይፈጸማል። የልቡ ፈቃድ ይፈጸማል። Jesus, glory, glory, glory. የክብር ዕቃ ነሽ። የክብር ዕቃ ነሽ።
ክብር አለ በፊትሽ፣ ክብር አለ፣ ክብር አለ፣ ተቀበይ፣ ክብር አለ፣ ተቀበይ፣ ክብር አለ። የጉዳት ዘመን አበቃ። የጉዳት ዘመን አብቅቷል። ሩባቼሳ ሩራሲ ሩባሳ አበቃ። ሌላ ክብር፣ ሌላ እሳት፣ እሳት። መንገድህን አቀና። አዲስ መንገድ ትሄዳለህ። አዲስ መንገድ ያስኬዳል። እግዚአብሔር ከአንተ ጋር ነው። ስትወጣና ስትገባ ከአንተ ጋር ነው። በብዙ ማዕረግ በብዙ ሞገስ ይከባል። ብዙዎችን ትመልሳለህ፣ እመልሳለሁ ባለው ጌታ ብዙዎችን አስታርቃለሁ። የተጣሉ ታስታርቅ ትሆናለህ። ከዚህ በኋላ ጥላቻና ጥል ባንተ ዙሪያ አይኖርም። አዶጋ እሺ ካቆ ታስታርቃለህ ይላል። የተራራቁትን ትመልሳለህ። The mighty name of Jesus. አገኘ እሳት በውስጥ ነዷል። ኢላ ኮራ እጅ ዘርጋ። አባ አመሰግናለሁ። ሌላ ክብር፣ ሌላ ክብር፣ ሌላ ክብር፣ ሌላ ክብር፣ ሌላ ክብር። እግዚአብሔር እንደዚህ ነው የሚለኝ፣ 7 እጥፍ ገና ክብር እና 7 እጥፍ ይላል። 7 እጥፍ ይላል። 7 እጥፍ ይላል። Seven folds ይላል። እግዚአብሔር ቅንነትን አይቷል። በጣም በቅንነት ነው የምትራመደው። አንተና ቤትህ በእግዚአብሔር ፊት ቅንነት። ዳንኤል እንዲህ አለ፣ ቅንነት ተገኝቶብኛልና እግዚአብሔር መልአኩን ልኮ የአንበሶቹን አፍ ዘጋ። አንተ የአንበሶቹን አፍ ዘግቶልሃል። ላያገኙ አንተ ላይ mark አድርጓል። ከዚህ በኋላ ላያገኙ ያንተ የሆነውን ነገር ላያገኙ chapter ኡ ዘግቶታል። 7 እጥፍ ብዙዎች እየመሰከሩ ይባርካሉ። በጣም የሚገርመው ነገር አይምሮህን ብሩህ አድርጎታል። የምታይ ሰው ነህ። ይህንን ማድረግ እችላለሁ፣ ይህንንም እኮ ጌታ ማድረግ እችላለሁ። ፈቃድ የቱ ነው እያልክ ነው። ፈቃዴን አስታውቃለሁ፣ ታደርጋለህ፣ ትከተለኛለህ፣ እኔም ደግሞ እባርካለሁ። ለብዙ ሰው በረከት አድርጋለሁ። ለዚች ቤተ ክርስቲያን በረከት አድርጎ የሰጠ ሰው ይቺ ቤተ ክርስቲያን ከአንተ የተነሳ ትበዛለች። Reach out ታደርጋለህ። በአንተ ውስጥ የወንጌል ሩጫ አለ። ቀድሞ የተነገረ፣ ከልጅነት የተነገረ፣ ከአንተ የሚመከሩ ሰዎችን አለ። ደሞዝ የሚከፈላቸው አስቤዛ የሚቀበሉ provide የሚደረጉ ሰዎችን አገልጋዮችን አለ። ወንጌል አገልጋዮችን አያሉ። አሎኮቶሽ አኖይታ አትሰስትም። የሚገርም ነገር አትሰስትም። ለጌታ ለሆነ ነገር ሁሉ ሁሉን እኮ ጥለን ነው የምንሄደው ትላለህ። እግዚአብሔር ይባርካል። ጤናማ ነገር ነው ውስጥ ያለ ጤናማ ነገር። ኢየሱስ የኔ ጌታ፣ የኔ ጌታ። አዎ በደስታ ይሞላሻል። ደስታሽ የእግዚአብሔር ኃይል ይሆናል። አዎ እነኚህ ዕብራውያን ሰዎች ሲወልዱ እንኳን ምጥ የላቸውም ይላል። ምጥ የላቸውም። እግዚአብሔር ሆይ ይሄ ጽንስ ታላቅ ጽንስ ስለሆነ ምጥ እንዳያውቅ እግዚአብሔር ወልዳ እንድትገኝ፣ ጤናማ ወላድ ወልዳ እንድትገኝ፣ ጭንቀት የሌለበት ደስታ ያለበት ስለሚሆን አመሰግናለሁ። እግዚአብሔር ይኸውልሽ በአንቺ ላይ ዓላማ፣ በቤትሽ ላይ ዓላማ፣ የእግዚአብሔር እጅ በእናንተ ላይ፣ ፍጹም ቅንነት አላችሁ። ቅንነትሽን ጠብቂ ይልሻል። ቅንነትሽን ጠብቂ። እናንተን እየተንከባከበ ያለው ጌታ፣ እየጠበቃችሁ ያለው እየባረካችሁ ያለው ጌታ ገና እየባረኩ ባረክሻለሁ። እግዚአብሔር እጆችሽን ስራ ይባርካል። አላቅም ምን እንደምትሰሪ ግን እግዚአብሔር ድምፄን አሰማት። ጆሮችሽን ከፈተ። ከዚህ ሰዓት ጀምሮ ጆሮችሽን ከፈተ። በኢየሱስም ጆሮሽ ተከፈተ። ሃሌሉያ። ገና እየሳቅ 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 ብዙ ጠላቶች ይወድቃሉ። ያንተ ነገር እያሸነፈ ይሄዳል። እንደዚህ እያሸነፈ ከፍ እያለ ይሄዳል። እግዚአብሔርን ታመሰግናለህ። የሚገርም ነገር ራስን ስጠው እንጂ በጣም በጣም የምታመሰግንበት ነገር ከፊት አለ። አዳዲስ ፕሮጀክቶች ካንተ ጀርባ አሉ። አይኖችን ይከፍታል። አዲስ ነገር መስራት ትጀምራለህ። ለቤተ ክርስቲያን በረከት ነው የምትሆነው። ለሚያገለግሉ ሰዎች በረከት ነው የምትሆነው። እግዚአብሔር ውስጥ ያለውን ቅንና ትሁት መንፈስ ወዶታል። እኔ ልጄ እፈልጋለሁ፣ አልተውኩህም ይላል። ከአንተ ጋር ነኝ ይላል። አንዳንድ የምትቸገርባቸው ነገሮች ከዚህ ሰዓት ጀምሮ ከአንተ ዙሪያ በትኗቸዋል፣ አስወግዷቸዋል፣ ሪሞቭ አድርጓቸዋል። እንቅፋቶች ጠላት ሲያስቀምጥ አየሁ በፊት። እነኛ እንቅፋቶች በሙሉ ጌታ እያለፈ ከፊት አነሳቸው። የምትፈልገው የምትራበው ጌታ ነው። ጌታ ደግሞ በአንተ ህይወት ይገኛል። ከዚህ ጀምሮ የሌላ ሰው ነው የምትሆነው። ተለውጠህ ብዙዎችን የምትለውጥ ትሆናለህ። ተሰማርተህ የምታሰማራ ትሆናለህ። እግዚአብሔር በአንተ ውስጥ ያልፋል። በቤት ያልፋል፣ በኑሮ ያልፋል፣ በልጆች ያልፋል፣ በትዳር ያልፋል፣ በትዳር ጓደኛ ያልፋል። እግዚአብሔር ያከብርሃል። የልብህን መሻት አይቷል። ንጹህ መሻት ነው። አባ አመሰግናለሁ። ስለዚህ ሰው አመሰግናለሁ። ውስጡ እንኳን ምንም የሚያዝንበት ነገር ቢኖር እግዚአብሔር ሆይ ይህን ስማይ አትውሰዱ። በሰልፍ ኃያል ነህ እስቲ፣ በሰልፍ ኃያል ነህ እስቲ፣ እግዚአብሔር በሰልፍ ኃያል ነው፣ ብርቱ ነው። ዙሪያዬን እግዚአብሔር ከቦኛል፣ አልናወጥም። እወጣለሁ፣ እገባለሁ፣ እሰማራለሁ፣ በእግዚአብሔር ኃይል አደርጋለሁ። በእግዚአብሔር ኃይል አደርጋለሁ። በእግዚአብሔር ኃይል ታደርጋለህ። ጠላቶች ከዙሪያ ይበተናሉ። እንቅፋት የሚያኖሩ ይነሳሉ። ስራ በስራ እግዚአብሔር ይባርካል። Ladder ስትወጣ ነው ማለት፣ መንሰላል ስትወጣ ነው ማለት። የተዘጋጀልህ የ promotion ነገር አለ። ራሱ እግዚአብሔር የከፈተው። በኢየሱስ ስም ትሻገራለህ። በኢየሱስ ስም ትወጣለህ። ደስ እያለ ትወጣለህ። መሻገር ሆነ መልስ በቃ ሆነልህ፣ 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 ሆነልህ። አንተ የአገልጋዮች መጋቢ ነህ። እጅህ የተባረከ እጅ፣ እግሮችህ በዘይት ጠልቀዋል። አሴር እግሮቹ በዘይት እንደጠለቁ እግዚአብሔር አጥልቋል። ከዚህ ቀን ጀምሮ አዲስ ታሪክ ይጀምራል። አዲስ ታሪክ ይጀምራል። የሆነ እየለመንክ እየጸለይክ ያለበት ጉዳይ አለ። ሆኗል በለው ይለኛል። ሆኗል በለው ይላል። እግዚአብሔር ይሆናል ይልሃል። ሆኗል ይልሃል። በእርሱ ዘንድ ትእዛዝ ወጥቷል። ምን እንደሆነ አላውቅም፣ ግን በእግዚአብሔር ጋር እየጸለይክ አየሁ። ጌታን እየለመንከው አየሁ። ሆኗል ይልሃል። ምን እንደሆነ እንጃ ሆኗል ይልሃል። ይህ ተከናወን። እኔም አየሁ። በኢየሱስ ክርስቶስ እግዚአብሔር ሆይ የእጆቼን ስራ ስለባረክ፣ ኑሮዬን ስለባረክ፣ ሕይወቴን ስለባረክ አመሰግናለሁ። ክብር በኢየሱስ ክርስቶስ፣ ክብር በኢየሱስ። በሕይወትሽ አዲስ ነገር መሆን ይጀምራል። አዲስ ክብር ውስጥ ከታተማ ህልውና ውስጥ በኃይል ይከትሻል። ዙሪያሽን ልክ እንደ ደመና በሙሴ ዙሪያ እንደነበረ በጣም የተለያየ colorful የሆኑ ደመናዎች በአንቺ ዙሪያ ሲዞሩ አየሁ። ምንድን ነው እግዚአብሔር ወሰ ከእኔ የታዘዘላት ልዩ ልዩ በረከት አለ። ከልጅነትሽ ጀምሮ እግዚአብሔር የባረከሽ ሰው ነሽ። ለበረከት የተጠራሽ ነሽ። በረከት በአንቺ ላይ እንዳለ ልክ በአሮን ራስ ላይ ያለ በረከት ከኋላው እንደሚታይ አንቺ ከኋላሽ በረከት አለ፣ በረከት አለ። የባረከ ይባርክሻል። ግን የሚባርክሽ ለራስሽ አይደለም። ብዙ ሰዎች ከኋላሽ የሚመገቡ ሰዎች ነው። የምትመግቢያቸው ህፃናት፣ የምትመግቢያቸው፣ የምታሳድጊያቸው የማደጎ ልጆች አሉ። እግዚአብሔር አመሰግናለሁ። ስለምሰጣት ክብር የከበረ ነገር አመሰግናለሁ። ክብሩ አግኝተሻል። ተከናወን። ማነው ስምሽ? ጌታ ሆይ የቤዛ አምላክ፣ የቤዛ አምላክ፣ ሕያው የሆንክ የቤዛ አምላክ፣ የምትሰራ አምላክ፣ የምትታደግ የምታድን አምላክ፣ ቤዛነትን በደም የሰጠ መንፈስ ቅዱስ ባንቺ ላይ ጉዳይ አለ። Mighty name of Jesus። እግዚአብሔር ክብር touch እንድታደርግ ጸልያለሁ። ድምፅህን እንድትሰማ ጸልያለሁ። እንድታከብር ጸልያለሁ። በመንገዷ ላይ ስለወጣ አመሰግናለሁ። እያንዳንዱ መንገድ እግዚአብሔር ከዚህ በኋላ ይቃኛል። እመራሻለሁ ይልሻል። ኪሳራ የሌለበት መንገድ ነው ከዚህ በኋላ የምትጓዥው። የሰማሽ ነው ቤዛ? ኪሳራ የሌለበት፣ ኪሳራ የማይደገምበት መንገድ አስጉዛታለሁ። Regret የሌለበት መንገድ ትጓዛለች። እስቲ አሜን። ለከባድ ስራ ነው የሚፈልግሽ። ለትልቅ ስራ ማለት ነው። ከባድ ሲባል hard ማለት አለ። ኃላፊነት ላለበት ስራ ይፈልግሻል። አእምሮሽን ከፍቶታል፣ ከፍቶታል። ተባርከሻል። የተባረከ ኑሮ፣ የተባረከ ህይወት ሰጥቶሻል። እግዚአብሔርን የምታመሰግኝ ሴት ነሽ። ጌታ ሆይ interact ታደርግ፣ ከአንተ ጋር interact ታደርግ፣ በዕለት ተዕለት ከእሱ ጋር interact ታደርግ። ድምፄን አሰማታለሁ እያለ፣ እናገራታለሁ እያለ